በመሳፍንቶች ውስጥ ያለውን መሳፍንት አልቋል በቃ ማለት ነው።
መሆን አለ አይደለም። ይሄ obvious ነው ለክርስቲያን ለአማኝ ማለት ነው። የተለያየ የቤተ ክርስቲያን አገልግሎት ውስጥ ይገባል። የተለያየ አይነት አገልግሎት አለ። እዚህም room ውስጥ ቢሆን admin መሆን፣ ከዚያም በተለያየ የአመራር leadership ውስጥ አለ። በቤት ውስጥ አመራር አለ። እንደገና ደግሞ ቤተ ክርስቲያን ውስጥ ከትንሽ ጀምሮ እስከ ትልቅ ድረስ ማለት ነው አለ። አሁን እንግዲህ አይተናል ታሪኩን፣ ለሕይወታችን የሚሆነውን ነገር፣ የሚጠቅመንን ነገር አይተናል። ግን ደግሞ ክርስቲያን leader ነው፣ ክርስቲያን መሪ ነው። መሪ ስለሆነ ከነዚህ ነው መማር የምንችለው። ትምህርት ቤት ገብተን የክርስቲያን leadership እና የዚህ የዓለማዊ leadership በጣም የተለያየ ነው። ክርስቲያን በመጽሐፍ ቅዱስ ነው መማር የሚገባው። እግዚአብሔር እነዚህ መሪዎችን ሲያስቀምጥ ከእነሱ እንድንማር ፈልጎ ነው እግዚአብሔር። ለሕይወታችን መጽሐፍ ቅዱስ በጣም ሰፊ ነው። በጣም በጣም ሰፊ ነው። በጣም ብዙ ነገር መማር እንችላለን። የሚገርም የሚገርም ነገር ሁሉ በጣም ብዙ ነገሮችን መማር እንችላለን። እናንተ አሁን እንደኔ ማለት ነው እኔ የማስበው እናንተን ለትልቅ ነው፣ ለትንሽ አላስባችሁም። ግራም እንዲገባችሁ አይደለም የምፈልገው። እኔ ጌታ በውስጥ ያስቀመጠውን፣ የተረዳሁትን፣ የተማርኩትን በእኔ አይነት መንገድ ማለት ነው ተጠቃሚ እንድትሆኑ ነው የምፈልገው። በተለይ በተለይ የ leadership ውስጥ ያለ ፓስተር ሆነ whatever፣ ይሄ ከዚህ ከመጽሐፍ ቅዱስ simple ነው የሚሆነው። ቀላል አቀራረብ ነው። የተወሳሰበ ነገር የለውም። በመጽሐፍ ቅዱስ ያሉትን ሰዎች በሙሉ አይተን መማር እንድንችል ነው። Simple ማድረግ ነው ነገሩ። እግዚአብሔር የተወሳሰበ ነገር አያስተምርም፣ ማስተማርም አይወድም እግዚአብሔር። Simple። ስለዚህ ከዚህ አንጻር እንዳይበዛባችሁ simple በሆነ መንገድ ነው በተማርነው ላይ እናንተ ያው ወንድማችን ዳዊትዬ ኮፒ አድርጎታል። እንደገና እናንተ ደግሞ ደግማችሁ ሰምታችሁታል። እንደገና ደግሞ እየደጋገማችሁ ታነቡታላችሁ። ያንን መሰረት በማድረግ ማለት ነው እዚሁ በእግዚአብሔር ቃል ላይ ውስጥ ሆነን ለመሆኑ ከነዚህ መሪዎች ምን እንማራለን? ምክንያቱም አሁን ትውልድ እየጨመረ በሄደ ቁጥር ሁሉ መሪ አለ፣ ተመሪ አለ እና ያ ካልገባን በስተቀረ የሰልፍ ረባሽ ልንሆን እንችላለን። ረባሽ የሚረብሽ፣ ርብሽ የሚያደርግ፣ ሰልፍ የሚረብሽ፣ የትውልዱን ርብሽ የሚያደርግ ነው የምንሆነው። ስለዚህ ለዚያ እንዲጠቅመን ማለት ነው የምንነጋገርበት ነው። ታዲያ ዛሬ አሁን የምንጀምረው ማለት ነው እንዳልኳችሁ ከጊዲዮን እንጀምራለን። ከአቤሜሌክ የተማራችሁት ነገር አለ። ሁል ጊዜ ያው ብዙ በውይይት በምናምን የሚሆን ነገር ነው። ግን መጽሐፍ ቅዱሱ ላይ ስናተኩር መልስ አለው። መጽሐፍ ቅዱስ ለሁሉም መልስ አለው። እግዚአብሔር እንዴት እንደሚቀባ፣ እግዚአብሔር እንዴት እንደሚያስነሳ፣ እንዴት ነው እኛ የምናውቃቸው መሪዎቻችንን? እነዚህ ሰዎች የሉም። ጉዳዩ ስለ እነሱ አይደለም። ከነዚህ ተምረን እንዴት ነው መሪዎቻችንን እንዴት እናያለን የሚለውን ነገር ለመረዳት እንድንችል ነው ማለት ነው። ጌታ ይመስገን። ስለዚህ አሁን በመጀመሪያ አጭር በሆነ የምንነጋገርበት መሳፍንት 6 ከቁጥር 11 ጀምሮ እስከ መሳፍንት 8:35 ድረስ ያለው ማለት ነው። ወደ ሁለት ምዕራፍ ያክል summarize አድርገን ስናየው እንደ መሪ ምን ይመስላል የሚል ጥያቄ በደንብ ይዛችሁ እንድትሄዱ እኔ እወዳለሁ። እግዚአብሔርም ይወዳል፣ እንድትማሩለት ይወዳል፣ እኔም እንድማርለት ይወዳል እግዚአብሔር። ከዚህ አንጻር ነው። ታዲያ መሪ እንደምታውቁት ሁሉ እግዚአብሔር መሪዎችን ይመርጣል። የታወቀ ነገር ነው። ታዲያ መሪ የሆነ ዓላማ አለው፣ ዓላማ አለው፣ የሚሰራው ስራ አለ፣ የሚያደርገው ነገር አለ እና እግዚአብሔር መሪዎችን ያስነሳል፣ መሪዎችን ይሰጣል። ታዲያ ሰው ይሄ መሪው ተከታይ ሊኖረው ይገባል። ተከታይ የሌለው መሪ አንድም እንግዲህ እንደ ሶምሶን አይነት ሊሆን ይችላል። ምንም ተከታይ የሌለው እንዲሁ ነገሩን ብቻ በራሱ የሚጨርስ ሊሆን ይችላል። አሊያም ደግሞ መሪ ተከታዮች ይኖሩታል። ለምን? የሚሰራ ስራ ስላለ ማለት ነው። መሪ ተከታዮች የሚከተሉ ሰውየውን አይደለም የሚከተሉት፣ ሰውየው የሚሰራውን ስራ ነው የሚከተሉት። አሁን ስለዚህ ምንድን ነው የሚባለው? በፈረንጆቹ አነጋገር vision ሲባል ሰምታችኋል። ራዕይ ራዕይ ነው። ሲጣሉበት ሁሉ ራዕይ እኮ ነው፣ የኔ ራዕይ ነው ሲጣሉ ታዩታላችሁ። የኔ ራዕይ ነው፣ የእሱ ራዕይ ነው የሚል ነገር አለ። እና ታዲያ አሁን ራዕይ አንድ ነገር ነው። እንደገና ደግሞ ራዕዩ ያላቸው ሰዎች ወይንም ደግሞ የራዕዩ ባለቤቶች ወይንም ደግሞ መሪዎች አሉ። ስለዚህ ሁለት ነገር አለ። ራዕይ አለ፣ መሪ አለ። እንደገና ደግሞ ራዕዩን የሚደግፉ እንደገና ከመሪውን የሚከተሉ አሉ ማለት ነው። ሁለት መሪና ተመሪ። እግዚአብሔር መሪዎች አሉት። መሪ ዓላማ የሆነ ምንም ነገር መስራት ሲፈልግ መሪዎች ጋር ነው ጉዳዩ። ያስነሳቸዋል። እነዚያም መሪዎች ያስነሳል። እግዚአብሔር መሪዎችን ይሰጣል። አሁን እኛ ደግሞ ተከታዩ ደግሞ ራዕይ አለኝ ያለውንና እንደገና ደግሞ የሚሰራውን ማየት ይፈልጋል። አለዚያ አይታወቅም። እኔ vision አለኝ፣ መሪ ነኝ፣ በቃ መሪ ነኝ፣ መሪ ነኝ ሊል ማለት ይችላል። ግን ይህ መሪ ነኝ በማለቱ ምክንያት ሰዎች አይከተሉትም። ወይንም ደግሞ ዓላማው እንኳን በጣም ግልጽ ቢሆንም ወገኖች አይከተሉትም ሰዎች። ጥሩ ዓላማ ከእግዚአብሔር የተቀበለው ዓላማ እያለ፣ እግዚአብሔር የቀባውም እንኳን ሆኖ እያለ ሰዎች ላይከተሉ ይችላሉ። ስለዚህ አሁን መጀመሪያ ሰዎች ያንን የሚሰራ ስራ ማየት አለባቸው፣ ይፈልጋሉ። መሪውን አይደለም ራሱ መጀመሪያ መሪውን ማየት አለባቸው። እንደገና ደግሞ የሚሰራውን ማየት አለባቸው። ግን የትኛው ይቀድማል? አሁን የሚሰራው ስራ ጥሩ ስራው ነው የሚቀድመው ወይስ ስራውን የሚሰራውን መሪ ነው መያዝ ያለብን የሚል ነገር ጥያቄ አይመጣባችሁም? እንደዚያ ይመጣል። ቆንጆ ስራ የሚሰራ መሪ አንድ፣ ስራው ራሱ የሚሰራው ስራ ለምሳሌ አሁን ጌዲዮን ስለሆነ በዚህ ላይ ታሪክ ያለው ጌዲዮን ነው መምጣት ያለበት ወይስ ጌዲዮን የሚሰራው ስራ?
አሁን ሰዎች ነበሩ፣ ጌዲዮንን ያልተቀበሉ ሰዎች ነበሩ። ጌዲዮን የተነሳበት ሁኔታ ነበረ። ይህ የትኛው ነው የሚቀድመው? አሁን በዘመናችን ጌዲዮኖች አሉ፣ የሚያስነሳቸው የሚቀባቸው ሰዎች አሉ። ስለማናውቀው ወዳጄ በእነሱ ላይ ክፉ ነገር መነጋገር ሁሉ እንችላለን። ስለማንረዳ ነው፣ ስላልገባን። አንዳንድ ጊዜም ራሱ በቃ በደንብ አድርገን ከመንገድ ላይ ልናስወጣቸውም እንችላለን፣ በመርዳት በመደገፍ ፈንታ ማለት ነው። አሁን እንደ ጌዲዮን አይነት ከመንገድ ልናስወጣቸው እንችላለን፣ ልንገላቸው እንችላለን። እንደዚህ አይነት ሊሆን ይችላል። በቤተ ክርስቲያናችሁ በምትመሩበት group leader፣ በተለይ በተለይ ክርስቲያንማ በጣም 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 leadership በጣም ብዙ involve ያደርጋል። አሕዛብ እንደኛ እንደ ክርስቲያን leadership አያውቁም። ወይ ትምህርት ቤት ነው ወይ ዝም ብለው ነው፣ በቃ ዝም ብለው የሚኖሩ ናቸው። ክርስቲያን ግን ባለስልጣን ነው። ታውቃላችሁ፣ ክርስቲያን ባለስልጣን ነው። እንዴት? ምክንያቱም ድርጅት አለው። እንዴት? የቤተሰብ ፕሮግራም አለ። የቤት ውስጥ ቤተሰብ ይመራል፣ እያወቀ ማለት ነው። የሚመራበት መጽሐፍ አለ። ቤተ ክርስቲያን ውስጥ leadership አለ። Ministry አለ። የተለያዩ ministry ዎች አሉ። የተለያየ መንፈሳዊ ተቋማት አሉ። እርዳታ ሰጪ ድርጅቶች አሉ። በጣም በርካታ፣ በጣም በርካታ። ለክርስቲያን እጅግ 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 በጣም አስፈላጊ ነው። እንዴት እንደሚሰራ አመራር ማለት ነው። እንዴት እንደሚሰራ የሚመጣውም አለ አይደለም የሆነ የ management ትምህርት በመማር ሳይሆን ጥሩ ነው፣ እሱ ሊረዳ ይችላል፣ ክፉ አይደለም። ግን በመጽሐፍ ቅዱስ ላይ በደንብ clearly የተቀመጠልን ነገር አለ። እሱን ተከትለን መሄዱ እጅግ በጣም ይጠቅመናል። ታዲያ yeah, aren't we all created to be leaders? Yes, of course። ሁሉም ክርስቲያን leaders ሆነን ነው ያልነው። እግዚአብሔር ምድርን ሁሉ ግዛ ብሎ ሁሉንም በዚህ domain እግዚአብሔር ሰጥቶናል። የሰው ልጅ ሁሉ ሰጥቷል። አሁን ግን የክርስቲያን leadership ነው የምንነጋገረው ማለት ነው። ጌታ ይመስገን። ታዲያ አሁን ቅድም እንደተነጋገርነው እነዚህ መሪዎች ምን ይሰራሉ ቢባል ህዝቡን መርተው እግዚአብሔር ወዳየው ስፍራ የሚያደርሱ የእግዚአብሔር አገልጋዮች ናቸው። ገባችሁ? ህዝቡን ካለበት ወይንም ደግሞ ከዚያ ካለበት ሁኔታ መርተው እግዚአብሔር ወዳየላቸው የሚያደርሱ፣ በሰላም የሚያደርሱ የእግዚአብሔር አገልጋዮች ናቸው። ስለዚህ አሁን እነዚህ ሲያደርሱ የሚያደርሰው ደግሞ በመሪ ነው የሚያደርሰው፣ በምንም አያደርስም እግዚአብሔር። ልብ አድርጉ። እግዚአብሔር በመሪዎች ብቻ እሱ ወዳሰበልን ቦታ ያደርሳቸዋል፣ ያደርሰናል። ስለዚህ አሁን እነዚህ መሪዎች ደግሞ ዓላማ አላቸው። እግዚአብሔር ያበራላቸው ነገር አለ፣ የገለጠላቸው ነገር አለ፣ የሚሰሩት ስራ አለ። እንዴት ማድረስ እንዳለባቸው ተምረዋል። በቃ ከእግዚአብሔር ጥሪ ደርሷቸዋል። ግን አሁን እነዚህ ሰዎችን የምንለይበት ነገር ጥሩ መስራታቸው በጣም ጥሩ ነው እና ጥሩ ሰዎች እና ማስተዋሉ ያላቸው፣ እውቀቱ ያላቸው በጣም ጥሩ ነው። ግን አሁን ያላቸው vision ነው የሚቀድመው ወይስ መሪዎች ሆነው የተዘጋጁትን ሰዎች መከተል ነው ያለብን ነው? ሰዎቹን መሪዎቹን የተቀቡትን መሪዎች ነው መከተል ያለብን ወይስ የተሰጣቸውን vision ራዕይ ነው ቢባል አሁን ከጌዲዮን እንደምናይ ሁለቱንም ነው።
አንዱ ከሌላው አይነጣጠልም። Leader ኦቹን እና የሚመሩትን ራዕይ ማወቅ በጣም አስፈላጊ ነገር ነው። አሁን ይሄ እንደዚህ ሲሆን እንዴት እናውቃቸዋለን? ሰው vision ኑን አያውቀው። ምንድነው? እኔ እንዲህ ነኝ፣ ቁጭ ብሎ እንዲህ ነኝ፣ በቃ እግዚአብሔር ቀብቶኛል ምናምን እንደዚህ ነው ቢል እንዴት ይገባል? አይገባም። እና እነዚያ quality ዎች እንዲከተሉን የሚታይባቸው ባህሪዎች አሉ። ለምሳሌ አሁን ጌዲዮን ማለት ነው። ጌዲዮን እና የጌዲዮን አሁን ምን አለው መሰላችሁ? አራት ነገሮች አሉት። አንደኛ መልካም እቅድ ያለው ማለት vision ያለው መሆኑን ማወቅ፣ vision ያለው፣ ራዕይ ያለው። ጌዲዮን ከምድያምን ነፃ ማውጣት፣ እስራኤልን ከምድያም ነፃ ማውጣት፣ ይሄ vision ኑ ነው። አሁን ministry ዎች አሉ፣ vision አላቸው፣ የሆነ ራዕይ አላቸው። አላማቸው በደንብ በደንብ ግልጥ መሆን አለበት። እና እነዚያ መሪዎች visionary፣ ራዕይ ያላቸው፣ ግልጥ የሆነ ከየት ተነስተው ወዴት እንደሚሄዱ አላቸው። በጣም አሁን በዚህ ማየት ይቻላል። ሌላኛው ደግሞ ጥሩ ዓላማ ግን ጥሩ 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 ፕላን ያለን ስለሆነን ግን ጥሩ መሪዎች ናቸው ማለትም አይቻልም። ጥሩ ፕላን ያለው፣ vision አለኝ፣ በቃ እኔ የደንበኛ vision አለኝ ብሎ ስለተናገረ ይሄ ማስረጃ አይደለም የመሪነት። እና መሪው ጥራት፣ character ሊኖረው ይገባል። ታውቃላችሁ፣ እኔ መሪ ነኝ ብሎ የመሪነት character ምንም የሌለው ባህሪ ያላቸው፣ በቃ የሚታወቁበት፣ የሚገለጡበት፣ ለህዝብ የሚታወቁበት አለ። እና አሁን ጌዲዮንን ስንመለከት ማለት ነው፣ ጌዲዮን መጀመሪያ ከየት ነው የጀመረው? ከቤቱ ነው የጀመረው አይደል? መሪው እሱ ከቤቱ ነው leadership የጀመረው። እንዴት ነው? አባቱ ምንድን ነበረ? የሆነ እቤታቸው ጣዖት ነበረ። እሱን አፍርስ ነው ያለው። አፍርስ፣ አፍርሰህ እዚያ ቦታ መሰዊያን አዘጋጅ፣ አሳምረህ አዘጋጅ ተብሎ ተነግሮት ነበር። ስለዚህ የመጀመሪያው እሱ መሪ መሆኑን የተቀበለለት አባቱ ኢዮአስ ነው። ገባችሁ? ኢዮአስ ያንን ሁሉ ይሄን ነገር በቃ ይሄን ፕሮጀክት አጥፋ አለው እግዚአብሔር። ይሄንን እኔ እነግርሃለሁ። አዎ okay፣ ይሄንን አጥፋ አለ። ከዚያ በኋላ የተከተለው አለ? ማንም የተከተለው የለም። ኢዮአስ ብቻ ነው። ይሩባል የሚባለው ነገር አባትየው እንዴ ለዚህ ሰውዬ በቃ ትከራከራላችሁ እንዴ ለበዓል ብሎ ይሩበኣል አለው። ምን ማለት ነው? አሁን እንግዲህ ብዙ ሰው የለም የሚከተለው። ማን ያውቀዋል? እሱ ጌዲዮንን ማን ያውቀዋል? ማንም አያውቀው። ግን የጀመረው ከየት ነው? ከቤቱ፣ ከቤት ነው አገልግሎት።
አሁን ይሰማል? የቱ ጋር ነው ያቆምኩት? Okay፣ የቱ ጋር ይሆን? Okay፣ የቱ ጋር ነው ያቆምኩት? እንግዲህ አሁን ነው ቆይቷል። አዎ፣ okay፣ የቤት አገልግሎት። እሺ፣ የቤት አገልግሎት። ስለዚህ አገልግሎት የሚጀምረው ጌዲዮን ከየት ነው የጀመረው? ከቤት። ምን አደረገ? የቤቱን ቤት ውስጥ አባትየው leadership ኡን የተቀበለው አመራር እንደሆነ አሁን ኢዮአስ አሁን ሄዶ ራእይ ሲቀበል አልነበረም፣ አልሰማም። ምናልባት ነግሮ ሊሆን ይችላል፣ አልተጻፈልንም፣ አልተገለጸልንም። ነገር ግን በሌሊት ፈርቶ፣ በሌሊት ፈርቶ ያንን አፈረሰው። ሰዎችን ወስዶ ከሱ ጋር ሰዎችን ወስዶ አስተባብሮ አፈረሰው። ተመልከቱ እንግዲህ ከየት ነው የሚጀመረው? አዎ፣ አባቱ leadership ኡን ተቀብሏል። እንዳው በዚህ ምክንያት ነው ብዙ ሰው መሰብሰብ አስፈላጊ አይደለም። መሪ ለመሆን በቃ የሆነ ዘመድ አዝማድ ምናምን በቃ ዝም ብሎ ቅባቱ አለ፣ vision ኑ አለ። ይሄንን የቀባችሁ እግዚአብሔር ነው። አዎ፣ ማስታወቂያ አስፈላጊ አይደለም። እኔ እኮ በቃ vision አለኝ ነኝ በቃ ማለት አስፈላጊ አይደለም። እግዚአብሔር ቀባ አይደለም? አዎ፣ እግዚአብሔር የቀባውን እሱ ነው የሚያወጣው። እግዚአብሔር ራሱ ራሱ ነው የሚያወጣው። በቃ እሱ ራሱ ነው የሚገልጠው። ስለዚህ ጌዲዮን ከየት ጀምር? እቤቱ አባቱ ለካስ እዚያ መሰዊያ የነበረው አንደኛ የበዓል ነበረ። ስለዚህ አባቱ በዚያ ውስጥ ተቀብሎለታል። ብዙ ሰው አይደለም። የሰሜን እንግዲህ የሰሜን ሰው ኤፍሬማውያን ሁሉ እስራኤል ሁሉ አገር ለመምራት ትገምታላችሁ? ሆነ ቤት ውስጥ ስራ ይጀመራል ቢባል፣ መሪ የሚወጣው ቤት ነው ቢባል ይቀበሏል ሰው? አይቀበልም። ግን በውስጣችሁ ያለው ቅባት ውስጣችሁ እናንተ ውስጥ አሁን ራሳችሁን እንድታዩ ነው የምፈልገው እኔ። ራሳችሁ ያ የ leadership ቅባት እንዳላችሁ እንድትረዱልኝ ነው የምፈልገው። ይሄ ካልተረዳን ችግር ስለምንፈጥር እንዳትፈጥሩ እንዳልፈጥር ማወቅ፣ የሚሰራበትን ነገር ማወቅ በጣም አስፈላጊ ነው። Okay፣ እና ሁለተኛው ደግሞ የሚታወቅበት ከቤቱ ነው የጀመረው። ሌላኛው ፈረንጆች charisma ወይንም ተጽዕኖ ፈጣሪ መንፈስ አለው። በሄደበት ቦታ ተጽዕኖ የመፍጠር አቅም ጉልበት አለ። ተጽዕኖ በቃ charismatic ነው። ያ ከየት ነው ቢባል እግዚአብሔር የሚሰጠው ነው። እና በቃ group ሰብስቦ ተከተል ምናምን አይደለም። ቅባቱ ራሱ ራሱ የሚሰራው ነው። በቃ charismatic ናቸው። ይህንን እና ተጽዕኖ የማምጣት ጉልበት አላቸው፣ አቅም አላቸው። እነማን? መሪዎቹ። ተመልከቱ፣ ምንም እኮ የለም። አንድ ሰው ብቻ ነው፣ ቤተሰቡ ብቻ ነው፣ አባቱ ኢዮአስ ብቻ ነው የተከተለው እና የተወሰኑት ሰዎች ይሄን ለማፍረስ። ግን ተመልከቱ፣ ጌዲዮን በጣም charismatic የነበረ ነው። ተጽዕኖ የማምጣት ጉልበቱ ለምን ተቀብቷል? የተቀባ ከሆነ ተጽዕኖ የማምጣት ጉልበት አለው። በቃ ይሄ የተረጋገጠ ነው ወገኖቼ። ይሄ ሁለት በሉ። ሌላኛው ተጽዕኖ ማምጣት አይደለም፣ አስተማማኝነት። ዛሬም ብታዩት ያው ነው፣ ነገም ስታዩት ያው ነው። Credible ነው፣ በቃ አስተማማኝ ነው። የሚያስተማምን leadership፣ አስተማማኝ የሆነ አንዳንድ ቀን በቃ የሆነ ድክም ድክም ብሎት እንኳን አስተማማኝ ነው። አስተማማኝ ነው። Consistent ነው። በቃ ሁል ጊዜ መከራ መጣ ምን መጣ ብትሉት ለሱ ምንም ማለት ነው። ምንም በቃ ምንም ማለት ነው። አስተማማኝ ነው መሪ። አሁን ተመልከቱ፣ ጌዲዮን እጅግ በጣም አስተማማኝ ነው። የሚያስተማምን ነገር ነበረው ጌዲዮን ማለት ነው። እና ይከተሉታል። ማስተዋል አለው። ማስተዋል የሌለው አይደለም። ማስተዋል አለው። ሁኔታ ውስጥ ሲገባ ማስተዋል አለው፣ እውቀት አለው። መስማት ይሰማችኋል፣ ያደምጣል። አድማጭ ነው። በጣም አድማጭ ነው። በጣም የሚሰማ ነው። ዝም ብሎ የሚለፈልፍ አይደለም። ዝም ብሎ በቃ ምናምን የሚሰሙትን የሚከተሉትን በደንብ ይሰማቸዋል። ይሄ ተመልከቱ፣ እሱ ራሱ የሆነ በሚሰራው ስራ ሁሉ ተጽዕኖ ፈጣሪ ነው። ተጽዕኖ ያመጣል። በሁለተኛ ደግሞ አስተዋይ ነው። ምንም credible ነው። ይሰማል፣ ያደምጣል፣ ተከታዮቹን ይሰማል። ተከታዮቹ መንገድ ሊወጡበት ይችላሉ፣ ይመልሳል። መመለሻ ምክንያቱም charismatic ስለሆነ፣ ጸጋው ስለሆነ፣ ችሎታው ስለሆነ፣ እግዚአብሔር የቀባው ስለሆነ ከመንገድ የወጣ እንኳን ቢኖር መመለስ በሚገርም ሁኔታ ከመንገዱ ሊወጣ ይችላል። ወዲያውኑ የመመለስ አቅም ብቃት አለው። Credibility በቃ ንጹህ ነው። ሌላ ነገር ውስጥ ጭምልቅልቅ ያለ ነገር ውስጥ አይገባም። አዎ ጌታ ይመስገን። እና ተጽዕኖ ፈጣሪ credible ነው። ሌላኛው መሪዎች ወቅት አላቸው የሚነሱበት፣ አሁን በተወሰነ ወቅት አላቸው የሚነሱበት ወቅት አለ የሚነሱበት። እግዚአብሔር በየጊዜው መሪዎችን ያስነሳል። በሆነ ሁኔታ ውስጥ ስንሆን ቤተ ክርስቲያን በምታልፍበት ነገር፣ ቅዱሳን ባሉበት ነገር የሚያስነሳቸው ሰዎች አሉ። ለምሳሌ ጌዲዮን አይደለ መነሻችን? ጌዲዮን የተነሳበት ወቅት ምንድን ነው? በቃ ተነስቶ ህዝቡ ጮኋል። እግዚአብሔር ሆይ ኧረ አሁንስ በቃ የምድያማውያን መገዘት በቃ ግሽግሽ ብሏቸዋል፣ ምርር ብሏቸዋል። ጮሁ አይደለም? የዚያን ጊዜ ጌዲዮንን አስነሳ። ጌዲዮን የተነሳበት ወቅት ህዝቡ የጮኸበት የጸሎት መልስ ናቸው። መሪዎች ታውቃላችሁ፣ መሪዎች የጸሎት መልስ ናቸው። የጩኸታችሁ ድምፅ ናቸው። የክርስቲያኖች የጸሎት መልሳቸው ናቸው። የክርስቲያን የጸሎት መልሱ መሪዎች ነው የሚሰጠው። በቃ መሪ ይሰጣል። ስለዚህ የእናንተ ጉልበት ትውልድን የማስነሳት አቅም ጉልበት አለው። ማስነሳት ተመልከቱ፣ የጸለዩት ተመልከቱ። እነ ከብሉይ ኪዳን ጀምሮ አዲስ ኪዳን በሙሉ የተነሱት እግዚአብሔር ያስነሳቸው በወቅቱ ያስነሳቸው በዚያ ህብረተሰብ ውስጥ የሚጸልይ፣ የሚለምን፣ እግዚአብሔርን የሚፈልግ፣ የሚጠይቅ ህዝብ ስላለ። ስለዚህ አሁን እናንተ እኛ ድሮ አለ አይደለም የክርስቲያን አገልጋይ ክርስቲያን መሪ እንዲኖረን የድሮ ክርስቲያኖችን ብትጠይቁ በጣም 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 በጣም፣ ምክንያቱም የሚደርሰው ተጽዕኖ ቀላል ስላልነበረ ማለት ነው። የተናቀ ነበር፣ በጣም የተናቀ እና መጤ ምናምን የሚባል ነው። አብዮት ጥበቃ ሁሉም በእኛ ላይ ነው። እንደገና ደግሞ የነበረው አለ አይደለም ሀገሪቱ ውስጥ የነበረው የእምነት ድርጅት ለእኛ ምንም የሚጠቅም አልነበረም። በሰፈሩ ሁሉ የተናቅን፣ በሰፈር ሁሉ የተጠላን ሲሆን መናገር የማንችል፣ መናገር የማይችል ህብረተሰብ ግን ጥቂት ጥቂት በጣም ጥቂት ክርስቲያኖች ብቻ የነበሩበት ግን በጣም እግዚአብሔር መቼ ነው በባርነት በቃ ሁሉም ነው የሚገፋው፣ ሁሉም ነው የሚገፋው። እግዚአብሔር ሆይ መቼ እኛ አለ አይደለም ይገርም ነበረ። የሆነ ከነዚያ መካከል ንጉሴ ተፈራ አሁን የዚያን ጊዜ ጋዜጠኛ ነው። እሱ በጣም ክርስቲያን በጣም ብዙ የሚረዱ ክርስቲያኖች ነበሩ። Of course በቀይ ሽብር ምናምን በሚባልበት ወቅት ማለት የተወሰኑ ጥቂቶች ነበሩ። ግን በጣም ነው የምንጸልይ ነበር። እግዚአብሔር ሆይ መቼ ነው ይሄ ነገር እንደ ሰው የምንቆጠረው መቼ ነው? እናንተ አታውቁትም እንጂ አስከሬን የሬሳ ሳጥን የአማኝ መቃብር ቦታ ስለሌለው የሚቀበሩበት ሌላው ማንኛውም የክርስቲያን በሚቀበርበት ቦታ ስለነበረ ወገኖቼ መቃብር ከመቃብር አውጥተው ከመቃብር የክርስቲያን የአማኝ ጸረ ማርያም ነው ተብሎ የክርስቲያንን የመቃብሩን ቦታ አውጥተውታል። ይህን ታውቁ ነበር? የክርስቲያኑ አማኝ መቃብር በቃ የተቀበረ ምን ያውቃል? አሁን የተቀበረውን አስከሬን ከተቆፈረበት ቦታ ይሄ የኛ የእናንተ አይደለም ተብሎ መቃብር አውጥተዋል። ገባችሁ? እግዚአብሔር ሆይ ከዚያ በኋላ ነው እድር ያቋቋም ነው። እድር የተቋቋመው ከዚያ በኋላ ነው። እድር ተቋቋመ። በቃ ጌታ መቼ ነው እድር በቃ እናቋቁም የኛ በቃ እንደገና መቃብር ቦታ ስንሄድ በድንጋይ ነበር። እንግዲህ መቃብር የያዘ ነው የሞተ ምን ያውቃል? ክርስቲያን መሆን ጥሩ ነው። ጌታ ይባረክ። ይቅር ማለት ስለሆነ ይቅር አለን። ጌታ ይባረክ። መልካም ነው። እናንተ ሁሉ ተነሳችሁ። ጌታ ይባረክ። ምን ማለት ነው? አሁን እኛ ያለንበት አሁን ያሉ ክርስቲያን አሁን ዶክተር አብይ የጸሎት መልስ ነው። ታውቃላችሁ፣ የጸሎት መልስ እግዚአብሔር ያስነሳው እሱ ራሱ አያውቅም፣ እኛም አናውቅም። እግዚአብሔር ያስነሳው እግዚአብሔር ክብሩን የሚገልጥበት ማለት ነው። መጸለይ ይፈልጋል እሱ። እኛም ክርስቲያን ከሌላ የተለየ አለ አይደለም፣ special የሆነ privilege አስፈላጊው አይደለም። ግን በእኩልነት ከእስላሙ ጋራ ከሚያምነው ከማያምነው ጋራ favor እንዲያደርግ አይደለም፣ እኩል እንድንታይ ነው። የዚያን ጊዜ ግን መቃብር አልነበረንም። እድር አቋቋምን ማለት ነው። እድር አቋቋምን በቃ የሆነ መሬት ከዚያ በኋላ መንግስትን ተጠየቀ ማለት ነው። አስታውቃለሁ። እና ከዚያ በኋላ ጌታ ብዙ ለውጥ አመጣ። የተናቀውን የሚያከብር እግዚአብሔር መልካም ነገር አደረገ። ወገኖቼ system ኡ እንዳለ ተቀየረ። እና ምንድን ለማለት ነው መሰላችሁ፣ አስተማማኝ በትክክለኛ ወቅት ነው የሚነሳው። ያስነሳል እግዚአብሔር። የሆነ ነገር ሲሆን ያስነሳል እግዚአብሔር። ያስነሳል። በጣም በጣም ያስነሳል። ጌታ ይባረክ። በደንብ ነው የሚያስነሳ። ስለዚህ መሪዎች በትክክለኛ ወቅት ይነሳሉ። ሁል ጊዜ ጩኸት ወደ እግዚአብሔር ጋር ነው መሆን ያለበት። መሪን ማምለክ አይደለም። አሁን ዶክተር አብይን ማምለክ አይደለም የሚያስፈልገው። በስጦታው ላይ እሱን ማምለክ አይደለም። ጌታ ሆይ በቃ እሱ ላይ ልብ መጣል አይደለም። ወደ ሰጪው ወደ እግዚአብሔር እሱ ላይ ብቻ መማፀን ነው፣ መለመን ነው። አሁን እኔ የምጸልየው ከሱ በኋላ succeed የሚያደርግ መሪ፣ ለምድሩ ሁሉ የሚጠቅም መሪ እንጂ ለክርስቲያኖች የተለየ የሚያዳላ ሳይሆን በእውነት እውነተኛ ፈራጅ የሆነ አገልጋይ እንዲመጣ ነው። አይሁን ምንም ይሁን እግዚአብሔርን ፈርቶ ሕዝብን በእውነት የሚያስተዳድር እንጂ ክርስቲያን መሪ፣ ምክንያቱም የተናቀ ስለሆነ ክርስቲያን የዚያን ጊዜ አማኝ የተናቀ ስለሆነ ለማሳየት ስለሚፈልግ የሚሰራ እግዚአብሔር እንደሆነ ለማሳየት የተጠቀመበት መንገድ ነው ወገኖቼ። እግዚአብሔር ተመልከቱ። አሁን ላታውቁ ትችላላችሁ። መቃብር እኮ አስከሬን ይዘን እኮ በድንጋይ እኮ ነበረ የሚደበድቡን የነበረ። ምን ያውቃል? አሁን የሞተ አስከሬን ምን ያውቃል? የምንቀብርበት የተቀበረ የአማኝ አስከሬን ምን ያውቃል? ምን ይናገራል? ተቆፍሮ ወጥቷል፣ ተጥሏል። ያ ጌታ ይባረክ። ለበደልነት ለመቁጠር አይደለም። ጌታ ይመስገን። መልካም ነው እግዚአብሔር ያንን ለማድረግ ያ ያለ እግዚአብሔር የማያይ እንዳይመስለኝ፣ የማይሰማ እንዳይመስለኝ። ያንን ደግሞ መፈጸም ካቃተን ያ ሲጩኸት ክርስቲያን እየጮኸ እምቢ ብንል በሚገርም ሁኔታ እዚያች ላይ የተቀመጠ ባለስልጣን ፈልጋችሁ አታገኙትም። ፈልጋችሁ አታገኙትም። በምንም አይነት መንገድ አይገኝም። ወዲያውኑ ነው የሚያነሳው እግዚአብሔር። እንደ እግዚአብሔር የሚያነሳ የለም ወገኖች። እግዚአብሔር ክፉ ሰው ሊሆን ይችላል፣ ደግ ሰው ሊሆን ይችላል። እግዚአብሔር በሚያነሳበት ጊዜ ያነሳል። ልላቸው የምፈልገው ጌዲዮን በወቅቱ የወቅቱ መሪ ነበር። መቼ? ምድያማውያን ምድያም እየረገጡ ህዝቡ ሲያለቅስ ሲጮህ መሪዎች በወቅቱ ይነሳሉ። በሚያስፈልግበት ወቅት እግዚአብሔር ያስነሳቸዋል። ይሄንን ልባ ከጌዲዮን። እሺ፣ አራተኛ፣ ስለዚህ አንደኛ ከቤቱ መሪዎች ከየት ይጀምራሉ? ከቤት ይጀምራሉ። ግን መሪው የምናየው የሚሰራውን ስራ እንይ ወይስ መሪውን እንይ ቢባል መሪውን የምናየዋለን፣ የሚሰራውንም ስራ እናያለን። ሁለቱ አይቀዳደሙም። የሚሰራው ስራ ምንድን ነው? መሪው ማን ነው? መሪው በትክክለኛ ወቅት ነው የመጣው? አገልግሎቱ ከየት ጀመረ? ከቤቱ። Okay። ቁጥሩ አነስተኛ ሆነ? አዎ። Okay። ምንም ማለት ነው። ቁጥርኛ ቁጥር ጋር ምናምን የሰፈር ምናምን ሰባስበን እኔ መሪ ነኝ በቃ አሁን እንደ ፖለቲከኞቹ ማለት ነው መሪ ምናምን በሆነ የሆነ social media ሰብስቦ በቃ መሪ ነኝ። እንዲህ እንዲህ አይደለም፣ እንዲህ አይደለም። የክርስትና አመራር leadership ጌታ ያስነሳው እግዚአብሔር ራሱ ይቀባል። ስለዚህ ከቤቱ የጀመረ ተጽዕኖ ፈጣሪ charisma፣ እንደገና አስተማማኝ፣ ሰዎችን የሚሰማ፣ የሚያደምጥ፣ ታጋሽ፣ ትሁት የሆነ፣ ሌላኛው በትክክለኛ ወቅት የሚነሳ፣ ወቅት አለ የሚነሳበት እና ተጽዕኖ ፈጣሪ ነው። Okay። ይሄ ከሆነ መሪው ምን ሊኖረው መጀመሪያ ይገባል? አሁን እናንተ መሪ ብትሆኑ ጥሪ call የሚባለው ጥሪ ሊኖራችሁ ይገባል። የት እንደ ጌዲዮን ምንድን ነው አንተ ለራሱ በስንዴ በዚህ በስንዴ ስንዴ የሚወቃው በወይን መጥመቂያ ውስጥ ሆኖ አንተ ኃያል፣ አንተ ጎበዝ ነህ እንዴ፣ እኔ ብቻዬን ለራሴ ከትውልዴ በጣም አነስተኛ የተናቀ ምናሴ በጣም አነስተኛ ነው። እንዴት ይሆናል? ጥሪ የደረሰው ነው። ጥሪ የእግዚአብሔር ጥሪ ያስፈልጋል። ሌላው ጥሪው ዓላማውን ያወቀ፣ ዓላማውን የማያውቅ ዝም ብሎ እንደው ዝም ብሎ በቃ ዝም ብሎ ሰዎች የሚሉትን ራሱ ሳይሆን group ኡ የሚለውን አይደለም፣ group ኡን አይደለም የሚከተል፣ እሱ ዓላማ ያለው ነው፣ የሚሰራው ያለ ነው፣ የተሰጠው ነው፣ ውስጡ ገብቷል። የሚሰራውን በደንብ ያውቃል። ሰው ጋር አይደለም ጉዳዩ። ሰዎች እንደሚመጡ ያውቃል። የሚከተለኝ ሰዎች ላስከትል ብሎ አይደለም። ስራው ሰዎችን ያስከትላል።
ስለዚህ ዓላማውን ያወቀ የተረዳ ማለት ምንድን ነው የተሰጠው? ጌዲዮን ምድያማውያን ይህንን ህዝብ በዚህ በጉልበትህ ሂድ፣ ምድያምን ህዝቡን ነጻ ታወጣለህ። ይሄ ምንድን ነው? ጥሪ። ልክ እናንተም እግዚአብሔር በቃሉ ይናገራችኋል። በቃሉ ይሄ ለህይወታችሁ እንድትይዙ ትፈልጋለሁ። እኔ አሁን ወንድማችሁ ስለሆንኩ ማለት ነው። ወንድማችሁ ነኝ እና የእናንተ ወንድም ትንሽ ወንድማችሁ። ታዲያ ልባችሁ ውስጥ እንድታስቀምጡት ቤተ ክርስቲያን ረባሽ፣ ቅዱሳን ህብረት ረባሽ፣ የእግዚአብሔርን ጉባኤ ረባሽ፣ የእግዚአብሔርን አምልኮ ረባሾች እንዳንሆን ማለት ነው። እንድንረብሽ አይፈልግም። ረባሽ ልጅ የለውም እግዚአብሔር። አስተዋይ አዋቂ ነው። መጽሐፉ ወገኖቼ የዘላለም መጽሐፍ ነው መጽሐፍ ቅዱስ። ይሄንን ህይወት ይሄንን እንኳን ዓለም አልፈን ወደ መንግስተ ሰማይ እንኳን ስንሄድ ውስጣችን የሚቀረው ይሄ የዘላለም የህይወት ቃል ነው፣ የሚጠፋ አይደለም። ታዲያ ዓላማውን ያወቀ vision ያለው ጥሪ አንድ ነገር ነው። Vision ኑን ያወቀ፣ የሚሰራውን ያወቀ፣ ዓላማውን ያወቀ ሁለት። ሶስተኛ charisma ተደማጭነት ያለው መሪው ተደማጭነት አለው። በቃ ተደማጭነት ይደመጣል። ሲናገር የሚለው ነገር ትክክል ነው ይላል። ያ ጸጋ ነው፣ እግዚአብሔር የሚሰጠው ጸጋ ነው። የማይቀበሉ ሊኖሩ ይችላሉ። ገባችሁ? ግን የሚደመጥ ነው፣ የሚሰማል። ተጽዕኖ ፈጣሪ በሄደበት ቦታ ተጽዕኖ ይፈጥራል። ይሄ የተቀባ ነው። በቃ ምንም እኮ ነው። ውሸት እንኳን ቢናገር ይከተሉታል። በቃ ትክክል ያልሆነ ነገር እንኳን ቢሆን ተጽዕኖ ይፈጥራል። ይሄ እንዲህ አይነት ነው የተቀባ መሪ። ግን ዲሲፕሊን ነው ወገኖች። አሁን ስላችሁ እንዲህ አይነት ቀጣፊዎች ይኖራሉ እንጂ እውነተኛ መሪ በጣም disciplined ነው፣ በጣም ትሁት ነው። ሰው ነው፣ ድካም አለበት። ግን በኋላ ሶምሶን ላይ እናየዋለን። በሶምሶን ህይወት የምናየው ነገር አለ እና ተደማጭነት አለው፣ charisma ነው። ሌላ ጥበበኛ ነው። ጥበበኛ አዋቂ፣ ያ የተሰጠውን ዓላማ መፈጸም የሚችልበት ጥበብ አለው። እሱ ግራ አይገባው፣ ግራ ግብት ብታይ ምንም አይለው። በቃ አሁን ይህ ችግር ሲፈጠር መከራ ምናምን ነው፣ ገንዘብ ተቸገርን፣ ፋይናንስ የለንም፣ እንዲህ ነው፣ ሰዎች የሉ ምናምን ብትሉት አይገባውም። እሱ አለው መላ፣ እግዚአብሔር መላ አለው። በቃ ጉልበት፣ በቃ እሱ ጋር ጉዳይ አለው። እሱ ጉዳይ አይደለም። ምንም ነገር ባይኖረው እሱ የሚያውቀው ያንን የታመነለት እግዚአብሔር ላይ እግሩን ቸክሎ ነገሩን ይለውጠዋል። በቃ ነገሩን መለወጥ። አዎ ውሸት እንኳን ቢሆን አዎ ምን ለማለት ነው? እንደዚህ አይደሉም፣ ግን እንደዚህ አይደሉም። Charismatic leader ኦች ማለት ነው። ይቀጥፋል። ቀጥፈው ቢሆን ሰዎችን የመግፋት አቅም አላቸው፣ ጉልበት አላቸው ልላችሁ ነው እንጂ እውነተኛ leader ኦች እንደዚህ አይደሉም። ትሁቶች ናቸው፣ እውነተኞች ናቸው፣ እውነተኞች ናቸው፣ በጣም ትክክሎች ናቸው። የሚሰሙ የሚያደምጡ ናቸው። ግን ያ ማለት ያን ያክል ነው። ያን ያክል ለምሳሌነት ተጠቀምኩ እንጂ መሪዎች ይሄ እንዲህ አይነት ውሸት ምናምን ያደርጋሉ ማለት አይደለም። ይሄ deception ነው። ይሄ ዲያብሎስ ነው። በድካም ውስጥ ሲሆን፣ በህይወት ድካም ውስጥ መሪዎችን ሁል ጊዜ መደገፍ ይፈልጋል። ለምን? በጸሎት መደገፍ ይፈልጋል። እነሱ ጋር ነው ጠላት ዓላማ የሚያደርገው እነሱን ነው። ለምን? እነሱ ጋር አንድ ጊዜ የሆነ የተሳሳተ ነገር ከሆነ እነሱ ጋር የተሳሳተ ነገር አድርጎ እንዳለ ህዝቡን አመለካከቱን የመለወጥ ብቃት ስላላቸው ወደ አማኝ ወደ ትንሹ ጋር ሄድም መሪዎች ላይ ነው። በቃ መሪዎች ላይ እነሱ አንደበታቸው ላይ አንድ ፊደል የተሳሳተች ብትሆን ያችን ነገር አለ ተብሎ ዓለምን ሁሉ ያዳርሳል። በቃ እነሱ ስለሚጠቀምባቸው ነው። ስለዚህ ለዚህ ነው ክርስቲያን መጸለይ ያለበት ለአማኝ፣ ለቤተ ክርስቲያን መሪዎች፣ ለአገልጋዮች። ምክንያቱም አንድ የተሳሳተ ነገር አንድ የተሳሳተች ነገር ካለች እንዳለ የማነካካት አቅም አለው፣ የማዳረስ አቅም አለው። ከዚያ በኋላ ለዚህ ነው አንዳንድ ጊዜ መሪዎቹ በጣም ይቅርታ አድርጉልን፣ ተሳስቻለሁ፣ ይቅር በሉኝ እንደ ሲሉ አታዩ። እግዚአብሔር ሲመልሳቸው ነው፣ ማስተዋልን ሲሰጣቸው ነው። እና እንዲህ አይነቶች ናቸው መሪዎች። እና በተቻለ መጠን ነው እንደዚያ። ሌላኛው ጥበበኞች ናቸው አልኳችሁ። ችሎታ አላቸው። ችሎታ ለሚሰሩት ስራ ችሎታው አላቸው። የማስተባበር ችሎታ አላቸው። አሁን ጌዲዮንን ተመልከቱ። ጌዲዮን የሰበሰባቸውን ሰዎች ተመልከታቸው። መጀመሪያ እቤቱ ነው። እቤቱ ከጨረሰ በኋላ የአካባቢው ሰዎች ማለት ነው። የአካባቢው ሰዎች ተከተሉት። ከዚያ እንዳለ የኤፍሬም ሰዎች እንኳን ራሳቸው አንከተልህም አሉት። ለእሱ ምንም አልነበረም። በኋላ ነው የተከተሉት። ለእሱ ምንም ምንም አልነበረም። እና ጌታ ይመስገን። ስለዚህ ችሎታ፣ የማስተባበር ችሎታ አታስታውሱ? የኤፍሬም ሰዎች ጥያቄ እንትን ሲሉ በጠየቁት ጊዜ አንተ እኛ እንዴት ነው ጥለህን የሄድከው ምናምን ሲሉት የሰጠውን መልስ አታስታውሱም? ጥበበኛ ነው ጌዲዮን፣ ጥበበኛ ነው። መሪዎች ስታያቸው ውስብስብ ያለ ነገር ጥያቄ ሲመጣባቸው አለ ቅባት የሚመልሱት ጥበብ አላቸው። ሌላ ሰው የሌለው፣ ሌላው አባል የሌለው ጥበብ አላቸው፣ ችሎታ አላቸው። ለምን? ቅባት አለ። መቀባት ማለት በእግዚአብሔር ሐሳብ፣ በእግዚአብሔር መንፈስ፣ በእግዚአብሔር ጉልበት፣ በእግዚአብሔር መሪነት ስራው እንዲፈጸም ስለሚፈልግ ነው። እግዚአብሔር ወደ አሰበው ነው የሚሄዱት። ይዟቸው የሚሄደው እሱ ወደ አሰበው አይደለም። እግዚአብሔር ያሳየው ነገር አለ። እዚያ ወደ አሳየው ጋር ይዞ ለመሄድ ነው። አሁን ከዚህ ሰው ከዚህ መሪ በስተቀረ ይዞ ሊሄድ የሚችል ሌላ የለም። ሁል ጊዜ በወቅቱ የሚያስነሳቸው ሰዎች ዓላማ አላቸው። ይዘው ሌላ ሰው ምንም ብትሉት ምንም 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 የሚመስል ካልሆነ በስተቀረ፣ ከተቀባው በስተቀረ የሚሄድበትን አያውቁም። አባላቱ አያውቁትም። የሚከተሉት አያውቁትም። የሚያውቀው መሪው ነው። መሪውን ተከትለው ብቻ እንዲሄዱ ነው የሚፈልገው። አሁን ጌዲዮን አለ። ጌዲዮን የሚሄድበትን አሁን ይሄን ቀንስ ይለዋል፣ ይሄ በዝቷል፣ ይሄ ጨምር፣ እንዲህ አድርግ የሚለው አለ። ያንን ማን ነው? ያንን ጌዲዮን ብቻ ነው የሚያውቀው። የተቀረው አባል አያውቀውም። እሱ ግን ተጽዕኖ ፈጣሪ ስለሆነ okay፣ አሁን ወደ ወንዝ ሂዱ፣ okay፣ ይሄን ያደርጋል። አሁን ይሄን ያህል 20,000 ተቀነሱ፣ የፈራ የደነገጠ አለ፣ okay ሂዱ፣ ምንም። ከዚያ በኋላ 9700 ይቀነስ፣ ምንም። አሁን ችግር መፍጠር ነበረባቸው አይደል? አይደለም። ምክንያቱም ጸጋ እሱ ጋር አለ፣ ቅባት እሱ ጋር አለ። ትርምስ የለም፣ ጭቅጭቅ የለም፣ ንትርክ የለም። ለምን? ጸጋው አለ። ጌታ ይመስገን። ስለዚህ ችሎታ፣ የአመራር ችሎታ skill አለው ማለት ነው። ሌላኛው ምንድን ነው መሰላችሁ? Communication, communicate የማድረግ፣ የመግባባት፣ ተግባቦት አላቸው። አሁን አሁን ጌዲዮን እንዲግባቡ የሚያደርግበት ነገር አለ፣ የሚናገረው ነገር አለ። ይግባባሉ። ሲናገር እሱ ይደመጣል፣ ተደማጭነት አለው። ከሰዎች ጋር simple ነው። ከባዱ ምናምን እሱ ጋር ቅልል አድርጎ ይሄ ነው ሲል አዎ ትክክል ነው የሚሉ፣ ይሄ የተቀባ መሪ ነው። ስለዚህ እንደዚህ ነው። እና ሌላኛው መጨረሻ ሰባተኛው አስተማማኝ ነው። በቃ የመሪው credible ነው፣ አስተማማኝ ነው። በቃ የምትታመኑበት፣ ልባችሁ እርፍ ያለበት ነው። እርፍ በቃ ምን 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 ብትሉት ምንም በቃ እሱ ነው ብላችሁ የምትተማመኑበት ነው መሪ። ስለዚህ እንዴት ታውቁታላችሁ? አንደኛ፣ እንደገና ልጀምር። ጥሪ ያለው መሪ፣ ዓላማውን ያወቀ የተረዳ ሁለተኛ፣ ሶስተኛ የመሪነት ተደማጭነት ወይም charisma ያለው፣ አራተኛ ጥበበኛ አዋቂ ማለት የተቀበለውን ራዕይ መፈጸም የሚችልበት ጥበብ አለው፣ እውቀቱ አለው፣ ችሎታው አለው። አምስተኛ ችሎታ ability የሚሉት ማለት ነው። ችሎታ አለው። ስድስተኛ መግባባት ችሎታ፣ ሰዎች ጋራ መግባባት፣ በምንም ቋንቋ ይሁን በምንም ወገኖቼ መግባባት መቻል አለበት። የመነጋገር ሙሴ የጠየቀውን አታስታውሱ? እኔ እኮ መናገር አልችልም። Okay፣ ወንድምህ አሮን ካንተ ጋር ይሁን አለው። እና መግባባት በጣም አስቸጋሪ ነው። ከዚያ የመሪ አስተማማኝነት credible መሆን አለበት። እና ይሄ ነው። ገባችሁ? ይሄ ቆይ ልድገመው። አንደኛ ጥሪ፣ መሪው ጥሪ ያለው፣ ከእግዚአብሔር የሆነ ጥሪ ያለው። ሁለተኛ ዓላማውን vision ኑን የሚሰራውን ስራ ያወቀ የተረዳ ምንድን ነው ብላችሁ ጠጋ ብላችሁ መስማት ነው። ምንድን ነው የምሰራው ምናምን እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ይላችኋል። ከዚያ ተደማጭነት አለው የሚለውን ነገር ለሚያደርገው ነገር ሁሉ በሰዎች ዘንድ ተቀባይነት ተደማጭነት አለው። Charisma ማለት ነው። Charismatic ነው እና ተደማጫ ተጽዕኖ ፈጣሪ ነው። ባላችሁበት አካባቢ፣ እሱ ባለበት አካባቢ ተደማጭነት ተጽዕኖ በደንብ መፍጠር የሚችል ነው። አራተኛ ጥበበኛ፣ ጥበብ ማለት የተቀበለውን vision ማለት ነው። ምድያማውያን ነፃ ማውጣት አይደለም፣ እንዴት ማውጣት እንዳለበት ወደ ሰልፍ ሲወጡ እከሌን እናንተ ተሰብሰቡ ምናምን አለ። አንድ ጊዜ 32,000 ተሰበሰበ እና ጥሪ ጠርቶ የሚሰበሰብ የለም። እነሱ ናቸው የተቀቡ ሰዎች ናቸው። ጥሪ ሲጠሩ በቃ ዓለም ሁሉ ግልብጥ ብለው ሊወጡ የሚችሉበት ነገር መሪዎች ሲጠሩ ነው። አለዚያ ምንም አይሆንም። ስለዚህ ከዚያ 32,000 መጣ። ከ32,000 በኋላ ደግሞ okay ሲመረመሩ የፈራ የደነገጠ ሲባል 20,000፣ 22,000። Okay አሁን 22,000 ሂዱ ወደ ቤታችሁ ስንቃችሁ ይዛችሁ ሂዱ ሲላቸው ምንም አላሉ። እንደገና ደግሞ ከዚያ በኋላ አሁን በዝቷል አለው። እናስ አሁን ወደ ወንዙ ውሰዳቸው። አሁን ለዚያ ሲሆን ይሄዳሉ። ምንጭ ጦርነት የለ፣ ጭቅጭቅ የለ። ከዚያ በኋላ ዘጠኝ ሰባት በቃ ወደ ቤታችሁ ሂዱ። ምንም 300 ተከተል። Okay አያችሁ፣ እንዲህ ጩኸት ምናምን የለውም ምንም። እሱ አሁን ቅባቱ ስለሆነ የሚሰራው ህዝቡም እግዚአብሔርም ህዝቡን የሚመራው በመሪ ነው። ሁል ጊዜ ወገኖቼ፣ ሁል ጊዜ በየትኛውም ዘመን በየትኛውም ጊዜ እቤታችሁ መሪ አለ፣ ከቤተ ክርስቲያን መሪ አለ።
ከዚህ አልፎ ተርፎ በሀገር ደረጃ መሪ አለ። እነዚህ የተቀቡ ሰዎች የእግዚአብሔርን ዓላማ የሚፈጽሙ ናቸው፣ የተቀቡ ናቸው። እነዚህ በእነሱ መጸለይ እጅግ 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 በጣም አስፈላጊ ነው። ስለተቀቡ ጸሎት አያስፈልጋቸውም። በጣም ፈተና አለባቸው። ግን ነጥረው ነው የሚወጡት፣ ነጥረው ይወጣሉ። እና አራተኛ ጥበብ አልኳችሁ። አምስተኛ ችሎታ ማድረግ፣ የማድረግ ብቃት ችሎታ አላቸው። ስድስተኛ ተግባቢነት፣ መግባባት፣ communication፣ communicate ማድረግ ይችላሉ። ሁሉም ነገር ኖሯቸው መግባባት ካልቻሉ አንዱ ያ ነው የሚለው ያ ነው፣ እነሱ ሌላ ነው። ይሄ መሪ አይደለ እንደሆነ ማጣራት፣ መግባባት የሚያቀተው በቃ ከሰው ጋራ እዚያ ከሚመራቸው ጋራ መግባባት የሚፈጥር መፍጠር የማይችል፣ ሰዎችን ማሰባሰብ የማይችል፣ በአንድነት ማሰባሰብ የማይችል ይሄ ከሆነ መሪ ላይሆን ይችላል። ሌላኛው መጨረሻ credible ነው። በቃ ብትመረምሩት ብትፈትሹት በቃ ይሄ የተረጋገጠ ነገር ነው፣ አስተማማኝ ነው። ሁል ጊዜ ያ ነው በቃ ሁል ጊዜ ህልሙ ሲሄድም ሲመጣም ምንም ሲል በቃ ያን ነው የሚሰራው። በቃ አይ ይሄ ሰው አይደክምም ወይ ምናምን ምንም እንዲህ አይነት ይሄ መሪ ነው። አሁን ይሄ እንግዲህ ያለውን እኔ የምለው ማለት ነው። ሌላኛው ከጌዲዮን ህይወት አመራር አንጻር የምናያቸው አሁን መሳፍንት ምዕራፍ 7 ከቁጥር 1 እስከ 25 ካለው አንጻር ከእግዚአብሔር የተሰጠ መሪ ተከታዮች አሉት አይደል? ተከታይ ያለው አይደለም መሪ ጌዲዮን ተከታይ ነበረው። ሁለተኛ ከጌዲዮን አንጻር እግዚአብሔር ድልን የሚያቀዳጅ እንደሆነ እና ድሉን ለራሱ የሚበላ አይደለም። ታውቃላችሁ እግዚአብሔር የትኛው ያኛው 7 ነጥብ፣ አንደኛ ጥሪ፣ ሁለተኛ ዓላማውን ያወቀ ወይንም visionary፣ ሶስተኛ የመሪነት ተደማጭነት ወይም charismatic። አዎ ሶስተኛ የመሪነት ተደማጭነት charismatic አልን። አራተኛ ጥበበኛ ወይም አዋቂ፣ በሁሉ ሁኔታ ሲሄድ ያንን vision ኑን መፈጸም የሚችልበት እንዴት መፈጸም እንዳለበት ጥበብ ይፈልጋል። ያ አሁን ፕላን ይሄ ነው አለ። ያንን ፕላኑን ለመፈጸም ጥበብ ያስፈልገዋል። ጥበበኛ ነው መሆን ያለበት፣ አዋቂ። አምስተኛ ችሎታ አለው። በቃ ያንን ስራውን handle ለማድረግ ቤተ ክርስቲያንን ብትል አማኞችን ብትል ተከታዮችን ቢባል ችሎታ ያለው ነው፣ ብቃት ያለው ነው። ስድስተኛ communication skill፣ መግባባት እና ከመግባባት ጋራ የሚግባባ ነው፣ የሚያግባባ ነው እና communicate የማድረግ አቅም አለው። ሰባተኛ credible ነው፣ አስተማማኝ leadership መስጠት። ችግር ውስጥ ሲመጣ እሱ ግራ አይገባው። የሆነ ፈተና ሲመጣ ግራ አይገባው። ለምን? እግዚአብሔር ከሱ ጋር ስላለ፣ መንፈስ ቅዱስ ከሱ ጋር ስላለ፣ የእግዚአብሔር ቅባት ከሱ ጋር ስላለ አስተማማኝ ነው። በቃ ጌታ ይባላል። አሁን ደግሞ እንደገና ከጌዲዮን ህይወት አመራርን መሪዎችን እንዴት መምረጥ እንችላለን? መሪዎቻችንን የምንመርጣቸው እንዴት ነው? አሁን እንዴት መምረጥ በቤተ ክርስቲያን ቢሆን በህብረት ቢሆን የምንመርጣቸው እንዴት ነው? አሁን ከጌዲዮን አስተምህሮት አንጻር ለእኛ ለራሳችን እንዴት መምረጥ እንችላለን?
አንደኛ የተሰጠ መሪ ከሆነ፣ የተቀባ መሪ ከሆነ ሁሉ ጊዜም ተከታዮች ይኖሩታል። ተከታዮች አሉት፣ ሊኖሩትም ይገባል። ተከታይ የሌለው መሪ ይሄ ስለ መቀባቱ ጥያቄ ውስጥ ነው የሚፈጠረው። Okay፣ ሶስት ተደማጭነት። እሺ፣ ሶስተኛው ተደማጭነት። አራተኛ ጥበበኛ ወይም አዋቂ talented ነው። ይህንን implement የማድረግ ፕላኑን እንዴት አድርጎ አሁን ወደ ሚዲያም ጦርነት እየሄደ ነው ጌዲዮን። አሁን ጌዲዮን ወደ ጦርነት ሲወጣ ሰዎቹን መጥራት ተከተሉኝ አለ። ከተከተሉት በኋላ 32,000፣ 32,000 ከሆነ በኋላ አሁን የሚያውቀው እሱ ብቻ ነው፣ እግዚአብሔር ነው የነገረው። በዝቶብኛል አለው። ቀንስ። ከዚያ በኋላ 22,000፣ ይሄንን ማን ያውቃል? እሱ። አሁን ደግሞ አሁንም ቀንስ አለው እና ስንት ሆነ? 10,000 ቀረ። 10,000ውን በዝቷል፣ ቀንስ። ከዚያ በኋላ 300 አሰናብት አለው። Okay እሺ፣ አሁን ወደ ወንዙ ውሰዳቸው አደረገ። ከእግዚአብሔር ጋር flow ማድረግ ድምፅ አለ፣ ከእሱ ጋር የሚሄድ አለ፣ በጣም የሚሄድ አለ። እና እነዚህን መለየት በጣም አስፈላጊ ነው። ልንጎዳ እንችላለን። ትውልድ ሊጎዳ ይችላል። እነዚህን ወገኖች እግዚአብሔር የሰጠንን አገልጋዮች ልንጠቀም ካልቻለን፣ አሁን ይሄ እቤተ ክርስቲያን እንዳለ እቤተ ክርስቲያን መማር አለባት። እቤተ ክርስቲያንን የእግዚአብሔር የሰጠንን በረከቶቻችንን መጠቀም ሳንችል ችግር እንዳይፈጠርብን ደግሞ በተለይ አሁን ባለው ነገር ላይ በጣም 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 አስፈላጊ ነው። መማር አለባት ቤተ ክርስቲያን፣ ማስተማር አለባት። እና ይሄንን ነው ማለት ነው። አሁን መሪዎቻችንን እንዴት እናውቃቸዋለን? መሪዎችን እንዴት እንምረጥ? ቅድም እንደተባባ አሁን መጀመሪያ አንደኛ ከእግዚአብሔር የተሰጡን መሪዎች ሁል ጊዜም ተከታዮች አሏቸው። ተከታይ አሏቸው። በቃ የሚከተላቸው አለ። አሁን ኢዮአስን አሁን ጌዲዮን ተከተል ተብሎ ነው አይደለም። እነሱ ጸጋው አላቸው። ድምፅ እግዚአብሔር ተናግሮባቸዋል። የተናገረባቸው ስለሆነ ወገኖቼ ቁጥሩ አይደለም የሚከተላቸው አለ። በየጊዜው advance እያደረገ እየጨመረ ነው እንጂ እየቀነሰ አይመጣም። ከእግዚአብሔር የተቀቡ ሰዎች ምንም እንደው ልቀንስ ይሄ ሊቀንስ ይቀነስ ይቀነስ ብትሉ አይቀንስም። ሁሌ ጊዜ እየጨመረ ነው የሚመጣው። ተከታዮች አሏቸው። ሌላኛው ሁለተኛው ድል፣ ሁል ጊዜ ድልን ምርኮን ለእግዚአብሔር ነው ክብር የሚሰጡት። እግዚአብሔር ደግሞ ክብሩን ለማንም አይሰጥም። እንደምታውቁት ያንን ሰውዬ መሪውን ተጠቅሞ ድሉን ለራሱ መስጠት የሚፈልገው ያንን ክብሩን ሲወስድ ወዲያውኑ ወገኖቼ ከእግዚአብሔር ጋር ጦርነት የሚጀምረው ከእግዚአብሔር ጋር በዚያ ምክንያት ነው። ስለዚህ ይህ አሁን ሰዎች በቃ በሱም የሚሰራው ስራ ሁሉ ይከናወናል። ግን የሚከናወንለት እኮ እግዚአብሔር ቅባት ስላለ ነው። እግዚአብሔር ጥሪ ስላለው ብቻ ነው። ከሱ ከራሱ የሆነ ምንም ነገር የለም፣ አንድም ነገር የለም። ያንን ደግሞ ድል የሚያደርገው ለራሱ ክብር እግዚአብሔር ስለሚፈልግ ነው፣ አምላክ ስለሆነ ማለት ነው። ይህንን ለማንም አይሰጥም። ለማንም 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 አይሰጥም እግዚአብሔር ክብሩን። ይህንን ካላወቅን በስተቀረ ወገኖቼ ሰዎች ሲሰግዱልን፣ ሰዎች በቃ እንደዚህ ሲሉን በቃ ይሄ እኔ ነኝ ምናምን የሚወድቀው በዚህ ምክንያት ነው። መሪ ይወድቃል። በቃ እኔ ያደረጉ፣ እኔ የሰራሁት፣ እኔ ነው፣ የኔ ራዕይ ነው ምናምን የሚባለው ነገር የሚያስቅ ነው ለመንፈሳዊ ሰው በጣም የሚያስቅ፣ በጣም የህፃናት ህፃናት ነው። በጣም በጣም ልጅነት ነው። እና እግዚአብሔር ክብሩ ለማንም ለማንም ለማንም፣ ለሙሴም አልሰጠ፣ ለሐዋርያት አልሰጠ፣ ለነቢያት አልሰጠ፣ ለመላእክት አልሰጠም፣ አይሰጥም እግዚአብሔር። ነገር ግን እግዚአብሔር የክብሩ ተካፋዮች ያደርገናል። እግዚአብሔር ሰርቶ የሰራውን ስራ በሰራው ስራ ላይ እግዚአብሔር እንዲመሰገንለት ይፈልጋል። እኛም ደስ ይለናል። ይህንን ልብ ማድረግ፣ ክብር ለእግዚአብሔር ብቻ ነው የሚሰጠው፣ ለመሪ አይሰጥም። አምልኮ ለእግዚአብሔር ነው፣ መሪ አይመለክም። ዓለም ታውቃላችሁ መሪዎችን እንደምታመልክ። መሪዎች ክርስቲያን መሪ ጋር ፎቶ ተለጥፎ ምናምን ታገኛላችሁ እንዴ? አምልኮ ነው፣ አምልኮ ነው። በሌለበት ስዕል መለጠፍ የመሳሰሉ ነገሮች ሶሻሊስት አሁን ሀገሮች ማለት ነው እነ ሌኒን እነ ምናምን የሚባሉት ፎቶ ያስለጥፋሉ። This is አምልኮ። ስለዚህ ክርስቲያን የሰራው ስራ ገኖ እንዲታወቅለት ሳይሆን የእግዚአብሔር ስራ ሰርቶ እንዲታይለት፣ እግዚአብሔር እንዲመለክለት፣ የእግዚአብሔር ደስ እግዚአብሔር ሕዝብ በእግዚአብሔር ደስ ሲለው ነው ደስ የሚለው። የእሱ ደስታ እግዚአብሔር የሰራው ስራ አቤት አቤት፣ በቃ ስፍራ የለውም፣ ስፍራ አይቀርለትም። የእግዚአብሔር መሪ ከሆነ ማለት ነው። በተረፈ እንዳልኳችሁ ክብሩን ለማንም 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 አይሰጥም እግዚአብሔር ክብሩን። ድሉን አሁን ለምንድን ነው ጌዲዮን ይህ ሁሉ የቀነሰበት? ክብር እኔ እጅ ያወጣኝ እና እኔ የህዝብ ቁጥሬ አዳነኝ ብለህ ህዝቡ እንደዚያ ስለሚል ቀንስልኛል። ቀነሰ። ሌላ ደግሞ ተመልከቱ፣ ዳዊት አንድ ጊዜ ህዝብ ቆጠራ ጀመረ። ህዝብ ሰላም ሲሆን መቁጠር ህዝብ ጀመረ። ምን ህዝቤ እኔ ነፃ ያወጣሁት በህዝብ ቁጥር በሰልፍ ብዛትም። በዚያ ምክንያት ከባድ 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 ፈተና ዳዊት ገጥሞት ነበር። እግዚአብሔር ተቆጣ፣ በጣም ተቆጣ፣ በጣም በህዝቡ ላይ። እስቲ አሁን ምረጥ፣ ምን ላድርግ አለው። እና ጦርነት ልጆች ያሳዱ በህዝቡ ላይ እንደዚህ መከራ ይድረስ፣ በእጅ ብወድቅ ይሻለኛል አለ። ከዚያ በኋላ ወገኖቼ ከእግዚአብሔር ቸር ስለሆነ ምሕረትን አደረገለት። ክብሩን ለማንም አይሰጥም ወገኖቼ። እንዴትም ቢባል እንዳይታሰብ፣ ሰው ነን እኛ፣ አምላክ አይደለንም፣ እግዚአብሔር አይደለንም እኛ። አገልግሎት ምንም ጸጋ ምንም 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 የፈለገ ጸጋ ቢበዛ ከሰማይ እሳት ብናወርድ ሰዎች ነን። እግዚአብሔር በሰራው ስራ ይመለካል እንጂ ሰው አይመለክም። ስለዚህ አገልጋዮችን በተቻለ መጠን እዚያ ነገር ውስጥ መስመጥ፣ ጠላት ደግሞ አቤት አቤት የሚያደርገው አንተ እኮ ነህ ነው የሚለው። አንተ እኮ ያደረግከው የአንተ አገልግሎት ጉድ እኮ ማለት እኮ ነው። የአንተን አገልግሎት የሚመስል የለም። ሌሎቹን ተመልከት ይላል። ሌሎቹን ተመልከታቸው። አንተ ግን አንተ ስታገለግል ስትናገር talented ነው፣ talented ነው መሪው፣ charismatic ነው። ተመልከቱ፣ ችሎታ አለው፣ everything አለው፣ visionary ነው፣ ሁሉም ነገር አለው፣ የተሟላ ነገር አለው። ግን ዲያብሎስ አንተ የሰራኸው ነው፣ አንተ ያደረግከው ነው ይሏል። Deceived ከሆነ ወገኖቼ ጉባኤውን እንዳለ ብትንትኑ ነው የሚያወጣው። እግዚአብሔር በዚህ ጉዳይ ላይ ቀልድ ስለሌለ ማለት ነው። እና ይሄ ነው። ሌላው መሪ የመጀመሪያ ተከታዮች አሉት። ሁለተኛ ድል የእግዚአብሔር እንደሆነ ድሉን ለእግዚአብሔር ክብር የሚያስረክብ እንደ ጌዲዮን ማለት ነው። ሶስተኛ ጀምረው የማይጨርሱ ሰዎች፣ የማይጨርሱ ተከታዮች አሉት። ተከታዮቹ መጀመሪያ ላይ ሊከተሉት ይችላሉ።
ምን ማለት ነው? First fallout የሚሉት ፈረንጆች ማለት ነው። የ first fallout ማለት መጀመሪያ አሁን ጌዲዮንን መጀመሪያ ስንት ነበር? 22,000። እነሱ የመጀመሪያ fallout ኦች ናቸው። የመጀመሪያ ከሰልፍ የወጡ ተከታይ መሪ ተከታይ ከመንገድ ላይ ቢንጠባጠብ ጉዳይ አይደለም፣ ይሄዳል። እሱ መሄድ የሚችል ነው። እና የመጀመሪያው fallout ስንት ነው? 22,000። አሁን መሪ መደንገጥ አለበት አይደለ? መሪ አልደነገጠም። ጌዲዮን ሲደነግጥ ታዩታላችሁ? አልደነገጠም። ይሄም በዝቷል አለው። እሱ ደግሞ latter fallout የሁለተኛ ጀምረው ያልጨረሱ አማኝ ተከታይ መሪ ተከታዩ አይደለም። የተከታዮቹ በየመንገዱ መንጠባጠብ ስራውን ወደፊት ከመግፋት አይከለክለውም። የእሱ ጉዳዩ ከእግዚአብሔር ጋር ነው። በቃ እሱ የተሰጠችው ስራ አለች፣ ያችን መስራት ብቻ ነው ያለው። የሚሰራው ያንን ነው በቃ። ስለዚህ የመጀመሪያም ተንጠባጠበ 22,000፣ ሁለተኛ 10,000 ወረደ፣ 300 ብቻ ነው የሆነው ማለት ነው። ስለዚህ ሶስተኛ የመጀመሪያ ጀምሮ ያልጨረሱ የመጀመሪያዎቹ፣ ኋለኛም ጀምሮ ያልጨረሱ ኋለኞች ይባላሉ። አምስተኛ እግዚአብሔር ሲመርጥ ማለት ነው። በሰው አራተኛ የኋለኞች ጀምረው የማይጨርሱ፣ ኋለኞች ጀምረው የማይጨርሱ ማለት later fallout የሚሉት ማለት ነው። በቃ እየተንጠባጠቡ ይሄዳሉ፣ እየተንጠባጠቡ ይሄዳሉ፣ እየተንጠባጠቡ ይሄዳሉ ማለት 22,000 ከ10,000 ውስጥ አሁን እንደገና እነሱ ሁለተኞቹ ናቸው፣ ወረዱ። 300 ብቻ ነው የቀረው እና የወረዱ ማለት ነው። አምስተኛ እግዚአብሔር በሰው እንደ ሰው አይደለም ሰዎችን የሚመርጠው። ገባችሁ? እግዚአብሔር የሚመርጥበት ነገር አለ፣ የሚያየው ነገር አለ፣ ያየው ነገር አለ፣ የተመለከተው ነገር አለ። ሰው የሚመርጥበትና እግዚአብሔር የሚመርጥበት በጣም በጣም የተለያየ ነው። Okay፣ ሶስተኛው ጀምረው መጀመሪያ ጀምረው ያልጨረሱ፣ የመጀመሪያዎቹ ጀምረው ያልጨረሱ ተከታዮች ማለት ምን ማለት ነው? First fallout የትኛው ነው? ጌዲዮን ላይ 22,000ዎቹ ማለት ናቸው። እነሱ የመጀመሪያዎቹ ጥሪ የደረሳቸው ስንት ነው? ጥሪ ተከትሎ 32,000። አሁን በጣም ብዙ ሰራዊት ነው ምድያማውያንን fight ለማድረግ እና ከ32,000 22,000 የፈራ የደነገጠ ሲባል ሄደ ማለት ነው። ሁለተኛዎቹ ደግሞ ሁለተኛዎቹ fallout ማለት ነው፣ lateral fallout የሚባሉት 10,000 9,700 ማለት ናቸው። አምስተኛ እግዚአብሔር በሰው እንደ ሰው አስተያየት አይደለም መሪዎችን የሚያስነሳው። ጌዲዮን ፈሪ፣ ጉልበት የሌለው፣ ደካማ፣ ከምናሴ ነገድ ዝቅተኛ እንደዚያ ነገር ነው። አሁን ጌዲዮንን ማን መሪ አድርጎ ይሾመዋል? ማንም አያወጣው። ስለዚህ ወገኖቼ እግዚአብሔር እንደሚያይ ማየት እንድንችል እንደውም Okay፣ እሺ፣ በመጀመሪያ የመጀመሪያው ከጌዲዮን ሕይወት አመራር አንጻር መሪዎችን እንዴት መምረጥ እንችላለን? አንደኛ ከእግዚአብሔር የተሰጠ መሪ ከሆነ ሁል ጊዜም ተከታዮች አሉት። ሁለተኛ እግዚአብሔር ድልን አቀዳጂ ድልን አድራጊነቱ እንዲታወቅለት ይፈልጋል። ያንን የእግዚአብሔርን ድል የሚያከብር፣ እግዚአብሔር ያደረገው እንደሆነ የሚያምን ይፈልጋል። እግዚአብሔር ያንን እንዲያውቁለት ይፈልጋል። ሶስተኛ ጀምረው አሁን በዚህ ጀምረው የማይጨርሱ፣ በቃ ጀምረው የማይጨርሱ የመጀመሪያዎቹ ጥሪ ደርሷቸዋል። ጥሪ ደርሷቸው ግን የማይጨርሱ፣ በክርስትናም እንደዚህ ነው ወገኖቼ። እና የተጠሩ ብዙዎች የተመረጡ ግን ጥቂቶች ማለት በመንገድ drop out መዓት አለ። በጣም ብዙ drop out አለ። ስለዚህ ጀምሮ ነገርን መጨረስ እግዚአብሔር ይስጠን። በተቻለ መጠን ወገኖቼ ምንም ነገር ቢሆን እንደው ልማድም ይሁንባችሁ ነገርን ዳር ማድረስ፣ ነገርን ዳር ማድረስ በጣም ጥሩ ነገር ነው። ጀምሮ አለመጨረስ ከባድ ነገር ነው ወገኖቼ። ይለምዳል። እቤታችሁ ጀምራችሁ የማትጨርሱ ከሆነ ይሄ develop ያደርጋል። ትልቅም ስራ ስትሰሩ ጀምሮ መጨረስ ልማድ ይሁን። እንዲህ አይነት መዓት አለ፣ መዓት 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 መዓት። ግን ይሄ ማስተካከል የሚቻለው ከቤት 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 ነው። በቃ ከቤት አመላችንን ጀምሮ መጨረስ። ትንሽ ነገር ልትሆን ትችላለች። ገባችሁ? ብርጭቆ ምናምን የሆነ ስፍራዋ ቦታ ላይ መቀመጥ ካለባት ማስቀመጥ ካቃተን ከዚያች ከትንሿ ይጀምራል፣ ያድጋል። በተለይ ልጅ የምታሳድጉ ዲሲፕሊን ማድረግ፣ ዲሲፕሊን አሁን ትልቅ ነገር አይደለም፣ ግን ከትንሽ ነው የሚጀምረው። ከትንሿ ከትንሿ በኋላ መዘንጋት ምናምን የሚባሉት ነገር ጀምሮ ያለመጨረስ ከቤታችን የሚጀምር ነገር ነው። ምንም አይደለም፣ በቃ ምንም አይደለም። ይሄ አይ ምንም አይደለም። ይሄ ቸልተኛ ያደርጋል። ምንም አይደለም። ህይወትም ምንም አይደለም። ይሄ ስለሆነ እንደው ደስ ባይለን እንኳን ያቺ ትንሽ መሆኑ አይደለም፣ ያቺ ትንሽ ነገር ታድጋለች። ህይወት ስለሆነ የያዝነው ያድጋል በጣም ቶሎ ብሎ እንጃ ይሄን ብቻ ብርጭቆ አይደል እዚያች ቦታ ዋጋ አስቀምጣለሁ ብለን ካላልን በስተቀረ ትልቁን ስራ አንሰራው፣ አንጨርሰው። ነገሯ ትንሽ ናት፣ ግን እንደዚያ ነው። የስራ መልመድ ለመልመድ ምክንያት በቃ በተለይ ክፉ በቃ ይሄ negative negative የሚናገሩ ሰዎች ጋራ እንደው እዚህ አካባቢ መጠጋት የለባችሁ። የእነሱን አስተሳሰብ ለመለወጥ ካልሆነ በስተቀር negative ሁሉን ነገር በቃ negative ነው። በቃ ሁሉን ነገር እኮ ነው። በመጀመሪያ እኛ የምንሰራው ስራ የለም፣ እግዚአብሔር ብቻ ነው የሚሰራው። Negative ሁሉን ነገር negative፣ ሁሉን negative በቃ በቃ እንዲህ አይነት ይጋባል። እና አራተኛ የሶስተኛ የመጀመሪያ ጀምሮ የማይጨርሱ 22,000፣ ኋለኞች ጀምሮ ያልጨረሱ 9,700። አምስተኛ እግዚአብሔር በሰው አስተያየት አይመርጥም። ደገፍ ነው አልደገፍ ነው ምን ትንሽ ነው ትልቅ ነው የሚለው ነገር እግዚአብሔር ይቀባል፣ ይመርጣል። በሰው አስተያየት አሁን አይታችሁታል አይደል? ዳዊት እንዴት እንደተመረጠ። አሁን ለነገሩ ጌዲዮን ላይ ነው የምናጠናው፣ እሱ ሌላ ጊዜ ነው የምናጠናው። ጌዲዮን አሁን በጣም ፈሪ እና ወይን መጥመቂያ ውስጥ ሆኖ የሚወቃ፣ እንዴ እኔ እኮ በቃ ለራሴ ተደብቄ ነው። ተደብቆ የሚወቃውን ሰው መምረጥ ማን ይመርጣል? አሁን ፈሪ ማን ይመርጣል? እግዚአብሔር ግን ይመርጣል ወገኖቼ። ስለዚህ እናንተ ብቃታችሁ እግዚአብሔር ከእናንተ ጋር መሆኑ እንጂ የእኛ ጥበብ ምናምን ብላችሁ ተስፋ እንዳትቆርጡ። እግዚአብሔር ልባችሁን ያያል። ስለዚህ ልባችሁን መርምሩ። አሁን እናንተ ልባችሁን መርምሩ። ለ leadership እግዚአብሔር እያዘጋጃችሁ እንደሆነ ለቤተ ክርስቲያን መሪ ሊሆን ይችላል፣ group መሪ ሊሆን ይችላል፣ የቤተ ክርስቲያን ሽማግሌ ልትሆኑ ትችላላችሁ። በተለያየ ኮሚቴ ውስጥ የምታገለግሉ ልትሆኑ ትችላላችሁ። ገባችሁ? ተስማምቶ መስራት የሆነ ጩኸት እንዳይበዛ ማለት ነው። እግዚአብሔር ቤት ውስጥ ጩኸት ማብዛት በቃ በቃ ጦርነት፣ እኔ ያልኩት ካልሆነ ምናምን እንዲህ እንዳይሆን ማለት ነው።
ጌታ ይባላል። እና እግዚአብሔር በሰው አስተያየት አይመርጥም እና እንደ ሰው አይደለም። ስድስተኛ፣ እግዚአብሔር በጥራት ያምናል። በብዙ በብዛት አያምንም እግዚአብሔር። አይገርምም? እግዚአብሔር ጥራት ያላቸው መሪዎች እንጂ ብዙ አያበዛም። እግዚአብሔር ጥራት ያላቸው መሪዎች፣ እግዚአብሔር በጥራት ያምናል። ታውቃላችሁ፣ በጥራት ነው የሚያምነው። ምን ማለት ነው? እግዚአብሔር ሰምቶ የሚታዘዝለት አመፀኛ፣ እልከኛ የሆነ አይደለም የሚፈልገው፣ ብዙ አይደለም፣ የሆነ አንድ ሰው በቃ። አሁን ጌዲዮን ተመልከቱ፣ ጥራት ያለው መሪ፣ የሚሰማው፣ የሚያደምጠው፣ እንዲህ አድርግ ሲለው እሺ በቃ እሺ የሚል እንጂ የሚገዳደረው ጋር እግዚአብሔር እንዲህ አይነት ነገር የለውም። ስለዚህ እግዚአብሔር በጥራት ያምናል፣ በብዛት ግን አይደለም። እሺ፣ ሌላኛው ሰባተኛው፣ እግዚአብሔር ጥቂት መሪዎች፣ ጥቂት ነገር ግን detail የሆነ የአፈጻጸም ስልት ያላቸውን ነው የሚመርጠው። Detail ስለሚ vision ኣቸው፣ እንዴት እንደሚሰሩ፣ እንዴት እንደሚያደርጉ የሚያውቁ፣ እናንተን የሚጠይቋችሁ አይደሉም አላቸው በቃ። እና detail የሆነ እንዴት እንደሚፈጽሙት፣ እንዴት እንደሚያደርጉት ዝርዝር የሆነ ነገር አላቸው፣ ስልት አላቸው። አሁን ጌዲዮንን ተመልከቱ። እንዴት ነው የምትዋጋው? ሌሊት ትሄዳለህ፣ ይሄንን ትቀንሳለህ፣ ወንዝ ጋር ትሄዳለህ፣ ትቀንሳለህ፣ ይሄንን በዝቷል፣ ይሄንን ቀንስ፣ 300 እና ከዚያ በኋላ ማሰሮ ትይዛለህ። ከዚያ በኋላ እና የጌዲዮንና የእግዚአብሔር ጦር ብለህ ትናገራለህ። እንደገና ችቦ ትይዛለህ፣ መለከት ትይዛለህ። መለከቱን ይዘህ በዚህ ጊዜ መለከትን ትነፋለህ። ከዚያ በኋላ እኔ ደግሞ ይህንን አደርጋለሁ። ይሄንን ለሁሉም አይደለም የሚናገረው፣ ለመሪ ነው። መሪውን አሁን አያችሁት አይደለም? ገባችሁ? ጌታ ይመስገን። Detail ዝርዝር የሆነ እንዴት እንደሚያደርግ መሪው አለው። የምትመርጧቸው ሰዎች እናንተ የሆነ ስራ ሲመጣ የተሰጣችሁ እግዚአብሔር የሆነ ነገር በእናንተ ውስጥ ማሳደር ሲጀምር በመጀመሪያ ፍላጎት ውስጣችሁ ጥምት ነው የሚላችሁ። ገባችሁ? በሙሉ ነገራችሁን ይይዛል፣ አእምሯችሁን ሁሉ ይይዘዋል። በቃ ስትሄዱም ስትወጡም ይሄ ነገር ነው የሚታያችሁ። ለሌላው ምንም አይገባውም፣ እናንተ ግን ይገባችኋል እንዴት እንደምታደርጉ። ከባድ ነው ለሌላው። ለሌላው ሰው ምንም interest የለም፣ እናንተ ጋር ግን interest አለ። በቃ አታስታውሱም? በማለዳ ለጦርነት ሲዘጋጁ በማለዳ በሃሮድ ምንጭ አጠገብ ተቀመጡ። በጠዋት በማለዳ ምንድን ነው? Imagine ተመልከቱ። Eager ናቸው። ያንን የእግዚአብሔርን ስራ ለመፈጸም በጣም በጣም eager ናቸው። እና ከዚያ በኋላ ስምንተኛ፣ ጥቂቶች ድል አድራጊዎች ነው የሚሆኑት። ጥቂቶቹ 300ዎቹ ማለት ነው። ሌላው የተቀረው የእስራኤል ሕዝብ ግን የእነዚህ የጥቂቶቹ ድል አድራጊነት የብዙዎቹን ሕዝብ ልብ ማንቀሳቀስ ይችላል። ጥቂት ሰዎች ያደረጉት አይደለም፣ ጥቂት መሪዎች ያደረጉት አይደለም። ከዚያ በኋላ እንዳለ የሰዎችን የብዙዎቹን የተከታዮችን የብዙዎቹን የተከተሏቸውን ልብ ሁሉ እንዳለ የመያዝ የማሰር አቅም ብቃት አላቸው። እና ይሄ 300 ነው ያሸነፈው አይደል? 300 ግን ከዚህ 300 አሸንፎ ግን እንዳለ ህዝቡ ኤፍሬም ትላላችሁ እንዳለ እስራኤል ሁሉ ነው የተያዙ እንዳለ እስራኤል ሁሉ ነው በሰልፉ ላይ የተሰለፈው ወገኖች። አይ ይሄ እኮ የጌዲዮን እኮ ነው አላለም። የ300 ሰዎች ነው አላለም። መሪ ሁል ጊዜ ጥቂት ሰዎች ድልን ካደረጉ በኋላ ድሉን እንዲካፈሉ ብዙዎቹን የድሉ ተካፋዮች እንዲሆኑ ይጋብዛል፣ ይሰጣል። በቃ እና ይሄ ነው ማለት ነው። ጌታ ይባርካችሁ። ከዚህ እና እሺ ይሄ ከሆነ ጥያቄ መጠየቅ ይቻላል። ታዲያ እግዚአብሔር ለምንድን ነው እንደነዚህ አይነት ተራ ሰዎችን የተማሩ ሰዎች ለምን አይመርጥም? ትልልቅ ሰዎች ለምን አይመርጥም? ብቃት ያላቸው ለምን አይመርጥም? እግዚአብሔር ለምን አይመርጥም? ለምን ብላችሁ አትጠይቁ? እግዚአብሔር የማይጠብቁትን ነው የሚመርጠው። ለምን ይመስላችኋል? አሁን ጌዴዎን ምንድን ነው ይሄ? በቃ ይሄ ለራሱ ፈሪ ነው። ፈሪ ለምን ስንት ጀግኖች ባሉበት፣ ስንት የይሁዳ ነገዶች ስንት ጀግኖች ባሉበት፣ በታሪክ ታዋቂ የሆኑ ነገዶች እያሉ፣ በጦርነት ታዋቂ የሆኑ እያሉ፣ ይሄ ለራሱ የደከመ የዮሴፍ ትውልድ የምናሴ ነገድ ያውም ደግሞ ትንሽ የተጠቃ ፈሪነቱ ተረጋግጦ በወይን መጠመቂያ ውስጥ እህል ሲወቃ ስንዴ ሲወቃ የተገኘ እንዲህ ነገር ነው። ትክክል ነህ። ጌታ ይባርክ ወዳጅ አለሙ። እና አምስት ነገሮች አሉ። እግዚአብሔር የዓለምን አትኩሮት የሚሰራውን ስራ እንዲያዩለት ስለሚፈልግ ነው። እንዲታይ ይፈልጋል እግዚአብሔር። እግዚአብሔር ትንንሾችን ሲመርጥ እግዚአብሔር ትንንሾችን በመምረጡ ምክንያት የሰዎችን አትኩሮት የሰዎችን እንዲያዩ ስለሚፈልግ ነው። የሆነ ስራ ይሰራል አይደል? ስራው እንዲታይለት ይፈልጋል። የሰዎችን አስተሳሰብ፣ አመለካከት ሁሉ captivate ለማድረግ ለመያዝ ነው። በዚያ ምክንያት እንዲታይ ይፈልጋል። ሰዎቹ ብለው attention እንዲሰጡለት ስለሚፈልግ ነው። እንዲያዩት ስለሚፈልግ። አያችሁ፣ በየትኛውም ዘመን ተራ ሰዎች ናቸው የሚመለጡት። ተራ ዝም ብሎ ያልተጠበቁ ዝም ብሎ ተራ ሰዎች ያስነሳል። ያልተጠበቁ ሰዎችን ያስነሳል። ለምን? ዓለም የሚሰራውን ስራ እግዚአብሔር የሚሰራው ስራ እንዲታይለት እንዲያውቅለት እንደገና ደግሞ ስራው እንዲረዱለት ስራው የእሱ እንደሆነ እንዲያውቁለት እሱ መሪ እንደሆነ እንዲያውቁለት የሚቀባው እሱ እንደሆነ እንዲያውቁለት የሚሾም እሱ እንደሆነ እንዲያውቁለት ለዓለም ሁሉ ለማሳየት ነው። ስለዚህ አሁን ሰው ሁሉ ጊዜ ጠብ ነው የሚፈጥረው። ይሄ የማን ልጅ ነው? ይሄ እንዲህ ግማሹ አሁን እኔ ለራሱ እንዲህ አይነት እንዲህ የመሰለ ትላላችሁ። ይሄ ምን ዋጋ አለው ብላ እግዚአብሔር ነው ያደረገው። ይሄ ከልባችሁ እንዳይወጣ ከነፍሳችሁ እንዳይወጣ እግዚአብሔር በቃ የሆነ odd የሆኑ የሚመስሉ ትንንሾች ደካማ የሚመስሉ ተመልከቱ። ወንጌልም ቢሆን መሪዎችንም ቢሆን እንዲህ ያስነሳል። እግዚአብሔር እንዲህ ነው የሚያደርገው። እሺ፣ ሁለተኛ ክብሩን ለራሱ ለመውሰድ ስለሚፈልግ ነው። የክብሩ ባለቤት እሱ ስለሆነ ነው። እንዲመሰገንለት ስለሚፈልግ። አዎ ያኛው 8፣ ይሄ ደግሞ እሺ፣ ይሄ መሪዎችን በዚህ ልናውቃቸው እንችላለን። ግን ታዲያ እግዚአብሔር ለምንድን ነው ተራ ሰዎችን መሪ አድርጎ የሚሾመው የሚቀባው? ተራ ይመጣል። ለምሳሌ እንደ ጌዴዎን ለምን? ምክንያቱም ዓለም እግዚአብሔር በዓለም ላይ የሚሰራው በዓለም ላይ ስራን እየሰራ እንደሆነ እንዲታወቅለት ስለሚፈልግ። አዎ ትክክል ነሽ። አሁን ይሄ ደግሞ ሌላ ነው። ይሄ ደግሞ እሺ፣ እነዚያ 8 ነጥቦች እንዳሉ ሆኖ ታዲያ እግዚአብሔር ለምንድን ነው ተራ ሰዎችን መሪ አድርጎ የሚያስነሳው? ለምን? አሁን ይሄ እናንተ እንድትወያዩበት ማድረግ ይቻላል። ተወያዩበትና ለምን ያስነሳል? እኔ 8 አሁን 5 ነጥቦች አሉ፣ ሌሎችም ሊጨመሩ ይችላሉ። እንድትወያዩበት ማለት ነው። ለምንድን ነው እግዚአብሔር ወይንም ዝም ብዬ ልዘርዝርላችሁና ተወያዩ። Okay፣ በኋላ ትወያዩበታላችሁ። የሰዎችን ዓለም የሚሰራውን ስራ እንዲታወቅለት attention እንዲሰጡት፣ ስሙ፣ አድምጡ የሚልበት መንገድ ነው። ትንንሾችን የማይጠበቁትን የማይገመቱትን ሰው የማይገምታቸው እንዲህ አይነት ያደርጋል። ስለዚህ ወገኖች leadership ከእግዚአብሔር ነው፣ ከእግዚአብሔር ነው። ከሆነ ከትቢያ ከአመድ ያስነሳል እግዚአብሔር። በቃ ለምን እግዚአብሔር ነው የሚያስነሳው። እንደ ቶሎ እንድናይ ምንድን ነው የሆነው ነገር እንድ ማለት ስለምንፈልግ ማለት ነው። የሀገራችንን ተመልከቱ። ሀገራችንን ምሳሌ ነው፣ ግን በዚህ context በጌዲዮን context ነው የምናጠናው። በጌዲዮን ይሄንማ ጌዲዮን ማን ለራሱ ፈሪ ነው። ለራሱ ፈርቶ ፈሪውን እንዴት ምንድን ደግሞ ትንሽ ነው። የዮሴፍ ትውልድ ነው። ትልልቆቹ እንኳን አይደሉም። እንደ ይሁዳ እንደ ይሁዳ አይነት እንደ ሌሎቹ እንደ ትልልቅ ብዙ ቁጥር እንዳላቸው ነገዶች አይደሉም። ትንሽ ነው፣ በጣም ደካማ የሚባል ነው። ግን እግዚአብሔር captivate ማድረግ ስለሚፈልግ ነው። ጌታ ይመስገን። ሁለተኛ እግዚአብሔር ክብሩን ለራሱ ስለሚወስድ ነው። ወገኖቼ እግዚአብሔር ክብሩን ለራሱ ነው የሚወስደው፣ ለራሱ ነው የሚወስደው። እኛ የእሱ የክብሩ ተካፋዮች ነው እንጂ የምንሆነው ክብር ለእግዚአብሔር ነው። እኛ ሰዎች ነን፣ እግዚአብሔር አይደለንም። እምላችሁ እኮ ምንም የፈለገ ነገር ቢካሄድ በህይወታችን ምንም ነገር ያደረገው እግዚአብሔር ነው። ምንም ነገር ቢያደርግ፣ ሙታን ቢነሱ፣ ከሰማይ እሳት ቢወርድ፣ ድንቅ ነገር ቢሆን፣ ምንም የፈለገ ነገር ቢሆን እግዚአብሔር ክብሩን ለሌላ ሰው አይሰጥም፣ ለአገልጋዩ አይሰጥም። ያደረገው እግዚአብሔር ነው። በአገልጋዩ በኩል ሰራው እንጂ አገልጋዩ በሰራው ምክንያት እንዲመለክ እንዲመሰገን እግዚአብሔር አጀንዳ የለውም። በዚህ ምክንያት ነው ቤተ ክርስቲያን ውስጥ ክብሩን ሲነኩ እሱ እግዚአብሔር ይሆናል፣ የእግዚአብሔርን ቦታ ይይዛል። በቃ ንግግሩ ሁሉ ይለወጣል፣ አካሄዱ ይለወጣል፣ ሰዎች ሁሉ አመለካከታቸው ይለወጣል። ለቤተ ክርስቲያን ትርምስ የእግዚአብሔርን ክብር መብላት ነው። ስለሚበሉ ዲያብሎስ ደግሞ ያችን እንዳትነኩ የተባለው የእግዚአብሔርን ክብር በማስነካት ሰዎቹን ብትንትኑ ሰዎች ሰው አምላክ ይሆናሉ፣ እግዚአብሔር ቀርቶ። ክብሩ የሆነው ለእግዚአብሔር ነው። ያደረገው እግዚአብሔር ነው። ሰውየውንም የቀባው እግዚአብሔር ነው። ክብሩ መቀበል የሚፈልገው እግዚአብሔር ነው። አምልኮ የሚበዛለት ግን እግዚአብሔር ነው። የሰዎችን ማምለክ ስንጀምር immediately በቃ ቤተ ክርስቲያኑ ብትንትኑ ይወጣል። ህብረቱ ብትንትኑ ይወጣል። ጉባኤው ብትንትኑ ይወጣል። ለምን? ሰዎች አምላክ ሆነዋል። እግዚአብሔር በዚህ ላይ ምንም ነገር የለውም። እስከ መቼም ድረስ አንድነት አይኖርም። በዚህ ቦታ በመቆየት ምክንያት ቢሆን ብዙ ዓመት አንድ ቦታ በመቆየታችን ገባችሁ? ይሄ ድካም የሚያመጣው ብዙ ጊዜ በቃ ጎበዞች ከመሆናችን የኛ ይመስለናል፣ የኛ ይመስለናል። በቃ ጎበዞች የሆኑ እኛ ቅባት ነው፣ ቅባቱ ነው ጎበዝ ያደረገው ቅባቱ ነው። ምንም አይደል። የእግዚአብሔር ቅባት ብቻ ነው፣ የኛ አይደለም። እግዚአብሔርን ማስተዋል ወዳጄ። ሶስተኛው እግዚአብሔር መልእክቱን ቀላል ማድረግ ስለሚፈልግ ነው ተራ ሰዎችን የሚመርጠው። እግዚአብሔር complicated አይደለም። እግዚአብሔር complicated በቃ ውስብስብስብስብስብስብ ማድረግ። እግዚአብሔር መልእክቱ በጣም ቀላል ነው። በቀላል ሰዎች ቀላል መልእክት ማስተላለፍ ስለሚፈልግ በቃ የተወሳሰበ ትልቅ ምና እንደነዚህ አይነት ሰዎችን ይመርጣል። ቀላል መልእክት ለማስተላለፍ፣ complicated ያልሆነ መልእክት ለማስተላለፍ እንደ ጌዲዮን አይነት። ጌዲዮን ነው በቃ okay፣ ከባድ አይደለም። የትልልቅ ሰዎችን ዘር ስትመርጡ ግን ምንድን ነው የሚሆነው? ተመልከቱ ሊፈጥር የሚችለው ነገር። እና እግዚአብሔር መልእክቱን ለሰዎች ያስተላለፈው መልእክት ቀላል ማድረግ ስለሚፈልግ መሪዎችን፣ ቀላል መሪ፣ ተራ መሪዎችን ይመርጣል። ጌዲዮንን መርጧል። ቀላል ነው በቃ complicated ያልሆነ፣ የሚታዘዙለት፣ የሚሰሙት፣ ልባቸው ከሱ ጋር የሆነ፣ በቃ እንደተባለ ማድረግ የሚችል ስለሚፈልግ ነው። በትዕቢት በመገለጥ ታላቅነት እንዳልታበይ አለ። እውቀት ያስታበያል ወገኖቼ። አዋቂ መሆን በተለይ በተለይ መንፈሳዊ እውቀት ኧረ በደንብ አድርጎ በደንብ አድርጎ ነው የሚያስታብየው። ሁል ጊዜ ወገኖቼ አስተዋይ መሆን ያስፈልጋል። ከምንም በላይ ይሄ ከቁሳቁስ ይልቅ መንፈሳዊ ነገር የተረዳን ሰዎች ከምንም በላይ፣ ከሸቀጣ ሸቀጥ በላይ መንፈሳዊ እውቀት ያለን ሰዎች ከምንም በላይ ትዕቢተኞች ነው የምንሆነው። ስለዚህ ይሄንን ማወቅ ውድቀት እንዳይመጣ ስታድጉ ማለት ነው። እግዚአብሔር ሲገልጥላችሁ፣ እግዚአብሔር ሲያበራላችሁ፣ ሁሉን ነገር ሲሰጣችሁ ይሄማ በእኔ እውቀት የሆነ ነው፣ በእኔ ጥበብ የሆነ ነው ስንል ወዳጄ ከእግዚአብሔር ጋር ግጭት ያመጣል። እግዚአብሔር እኛን የክብሩ ተካፋዮች አድርጎናል። ትናንት የወደቅን የነበርን እግዚአብሔር አከበረን። ማክበር የእግዚአብሔር ደስታ ለእናንተ እኮ ኃይላችሁ ነው ነው የሚለው። የእግዚአብሔር ደስ ከተሰኘ እኮ የእኛ ደስታ ነው ወገኖቼ፣ ደስታ ነው። ጌታ ይባረክ። ሌላኛው አራተኛው በእግዚአብሔር መደገፍ እንዲችሉ ነው። ተራ ሰዎችን የሚመርጠው ተራ ስለሆነ ሌላ የሚጠራው ነገር የለም። በእግዚአብሔር እንዲደገፉ ስለሚፈልግ ብቻ ተራ ሰዎችን ይፈልጋል። ትልልቅ ሰዎች ምናምን ከሆነ የሚደገፉት በራሳቸው ነው። ጌዲዮን ምን የሚደገፍበት ነገር አለ? ምን አለው? ወታደር የለው፣ የጦር መሳሪያ የለው፣ ምን የለው፣ የሰለጠነ ወታደር የለው፣ ምን የለው። እና በደንብ መስማት አለበት። እግዚአብሔርን መስማት አለበት። ለማምለጥ አይደለም የሚፈልገው፣ በቃ እግዚአብሔርን መስማት እና እግዚአብሔር ወይ እንዴት ላድርግ ነው የሚለው። ስለዚህ በእግዚአብሔር እንዲደገፉ ስለሚፈልግ ተራ ሰዎችን ትልቅ የማይሆንበት፣ ትልቅ እንዳንሆንበት እግዚአብሔር ይርዳን ወገኖች። ያደገ ሰው እግዚአብሔርን የበለጠ እንደውም እግዚአብሔርን እናስተምራለን እንዳንል እግዚአብሔር ይርዳን ወዳጄ። እና ቢኖረን እኮ ጥሩ ነበረ። የለንም እኮ፣ ስለሌለን እኮ ነው። ምንም የለን። ምንም፣ እውነቴን ነው የምላችሁ፣ ምንም ነገር የለን። ምን እናውቃለን? ምንም አናውቅም። ይሄ ትሁት እንድትሉኝ አይደለም። ምንም እኮ ስለሌለን ነው እኮ። ምንም ምንም የለን፣ ዜሮ። አዎ ትክክል ነው ጂጂዬ። እና ሌላኛው አምስተኛው ህይወታችን በእርሱ ጉልበት እንድንሞላው ነው። በቃ ጉልበታችንን በእግዚአብሔር ጉልበት እንድንሞላው አምስተኛው ማለት ነው። ለምንድን ነው ተራ ሰዎችን የሚመጣው? ጉልበታችን እግዚአብሔር እንደሆነ በቃ በእሱ ጉልበት እንድንሄድ ይፈልጋል። የእኛ ጉልበት ምንም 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 ምንም። ጉልበቴ ለእኔ እግዚአብሔር ነው።
አቅሜ ለእኔ እግዚአብሔር ነው ካላልን በስተቀረ እግዚአብሔር ለሁላችንም መልካም ነገር ሰጥቷል። የሰጠን አምላካችን እንዲሆን አይፈልግም። ምንም ነገር የምንታመንበት የምንደገፍበት ምንም ነገር የሰጠ ነገር የሰጠን ምንም አንተ የተሰጠ ከሆነ ለምን እንዳልተሰጠው ትሆናለህ አይደለም የሚለው ጳውሎስ። እና ስለዚህ ምንም ሳይሆን የሆነ ቢመስለው ራሱን ነው በጣም የሚጎዳ ይላል። ምንም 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 ሳይኖረው የሆነ ነገር ቢመስለው እግዚአብሔር በቃ ነው የሚለው። እና ምን ለማለት ነው ወገኖቼ፣ ህይወታችን በእርሱ ጉልበት እንድንሞላው ስለሚፈልግ ነው። ጌታ ብርክ ያርጋችሁ ወገኖቼ። እንደገና ልድገመው ልድገመው እንደገና። እግዚአብሔር አሁን እንግዲህ መሪዎችን አይተናል። መሪዎች እንዴት ነው መምረጥ ያለብን የሚለውን ነገር 8 ነጥብ አየን። አሁን ታዲያ እግዚአብሔር ለምንድን ነው ተራ ሰዎችን የሚመርጠው ስንል፣ አንደኛ የዓለምን አትኩሮት ለመሳብ ነው። ዓለም እግዚአብሔር መሪዎችን እንደሚመርጥ፣ መሪዎችን እንደሚቀባ፣ መሪዎችን እንደሚያስነሳ፣ ትንንሾችን እንደሚያስነሳ፣ ለዓለም ራሱን አቅም እንዳለው ጉልበት እንዳለው በትንንሾች እንደሚሰራ declare የሚያደርግበት መንገድ ነው አለ። አንድ። ሁለተኛ ክብሩን ለራሱ መውሰድ ስለሚፈልግ ነው። ክብር እንዲመጣለት ይፈልጋል እግዚአብሔር። ለምን? በትንሽ ሰው መስራት ይችላል። ሶስተኛ እግዚአብሔር የሚሰራው ስራ መልእክቱን ቀላል ለማድረግ ነው። መልእክት አለው እግዚአብሔር። እግዚአብሔር ትልቅ ነገር ይሰራል በትንሽ ነገር የሚለውን መልእክት ለማስተላለፍ መልእክቱ እግዚአብሔር የሚሰጠውን መልእክት ቀላል ለማድረግ ነው። አራተኛ በእግዚአብሔር መደገፍ፣ ሰዎች ሁሉ በእግዚአብሔር እንዲደገፉ እንጂ በትንሽ ሰው እንዳይደገፉ እግዚአብሔር ትንንሽ ሰዎችን ያስነሳል። አምስተኛው ህይወታችን በእግዚአብሔር ጉልበት እንዲሞላ፣ የኛ ጉልበት እግዚአብሔር ነው፣ አቅማችን እግዚአብሔር ነው ብለን እንድንኖር ስለሚፈልግ ነው ወገኖቼ። እና ጌታ ብርክ ያርጋችሁ፣ ተባረኩ። እና ድገም ካላችሁ ወደኋላ ደግማለሁ። አዎ አምስት ነው፣ አምስት ናቸው። ለምንድን ነው ታዲያ እግዚአብሔር ትልልቅ ወይም ትንንሽ ተራዎችን ለምንድን ነው የሚጠቀመው ስንል፣ አንደኛ የዓለምን አትኩሮት ለመሳብ፣ ሁለተኛ ክብሩን ለራሱ ስለሚወስድ፣ ሶስተኛ መልእክቱን ቀላል ለማድረግ፣ አምስተኛ በእግዚአብሔር መደገፍ እንዲችሉ፣ በዚህ በደካማ ሰው መደገፍ እንደሌለባቸው ለማስተማር፣ አምስተኛ የእኛ የራሳችን ጉልበት በእግዚአብሔር ኃይል እንዲሞላ እና ይህንን ትንሽ ትንሽ ሰው ቀብቶ እኔንም ይቀባኛል። ስለዚህ በእግዚአብሔር ጉልበት እሱን ያስነሳ እኔንም ያስነሳል። እሱን ያደር እግዚአብሔር ይሄን እግዚአብሔር ይሄንን እና ጌታ ብርክ ያርጋችሁ ወገኖቼ፣ ተባረኩ። በተረፈ እንወያያለን። ይሄ ይጠቅማችኋል። በተለይ በመሪዎች ላይ በአገልጋዮች ላይ ስትቀመጡ ታዩታላችሁ እንዴት እንዴት ከባድ እንደሆነ። ስለዚህ አስተዋዮች ሁኑ፣ ጥበበኞች ሁሉ ለቤተ ክርስቲያን ጸልዩ፣ ለአገልጋዮች ጸልዩ፣ እንዲነሳ መሪዎች እንዲነሱ ጸልዩ። ቅድም ምሳሌ ነገርኳችሁ አይደለም? አሁን ያሉት መሪዎች ዝም ብሎ የመጡ አይደሉም። ነግሬያችኋለሁ አይደለም? ጌታ ይባርክ። አሜን። እንግዲህ የዚያን ጊዜ ማለት ነው፣ ይሄ በሰባዎቹ በኢትዮጵያ ማለት ነው፣ መቃብር ቦታ አስከሬን ይወጣ በነበረበት ጊዜ የአስከሬን የምንቀብርበት ቦታ የሌለን ነበረ። አማኝ ማለት እድር በኋላ ነው ያቋቋም ነው ለአብያተ ክርስቲያናት ተብሎ በቃ okay እሺ እና አብያተ ክርስቲያናት ህብረት ተብሎ ነው አሁን ያቺ ቤተ ክርስቲያን ተመልከቱ። አሁን ጌታ ይባረክ፣ ጌታ ይባረክ። ያ ሁሉ ዘመን አለፈ። አሁን መቀበሪያ አለ። አሁን መቀበሪያ እዚያ ለቅሶ ሄደን ራሱ በድንጋይ ዱርዬዎች በድንጋይ ነበር አማኞችን የሚደበድቡት የነበረ። ኢየሱስ ክርስቶስ ጌታ ነው ወገኖቼ። ያ ዘመን አለፈ። አሁን ምን ከዚያ ከተናቀ ከአማኞቹ ክርስቲያን መሪ መጣ። እና ታዲያ ወዳጄ ይህንን ማን አደረገ? እግዚአብሔር ነው። እግዚአብሔር ነው። ጌታ ነው። ጌታ ይባረክ። ኢየሱስ ስሙ ብሩክ ይሁን፣ ከዘላለም እስከ ዘላለም ድረስ ብሩክ ይሁን። እና እግዚአብሔር አስተማማኝ ነው። እግዚአብሔር እውነቴን ነው የምላችሁ፣ አስተማማኝ አስተማማኝ፣ እግዚአብሔር በጣም አስተማማኝ ነው። እውነቴ ጌታ ምስክሬ ነው የምላችሁ፣ በዘመኔ ባየሁት እግዚአብሔር የራሳችን አቅም፣ የራሳችን ጉልበት፣ የራሳችን ብልሃት፣ የራሳችን ጥበብ፣ የራሳችን ማንነት፣ እኔነት ምንም ማለት ነው። እግዚአብሔር ወዳጄ ትልቅ ነው። እግዚአብሔር በጣም ትልቅ ነው። እንደው ይገርመኛል ራሱ እሱ ትልቅ ሆኖ ከእኛ ጋር እኛን ራሱ ክብር መስጠቱ ይገርመኛል። እኔ በጣም ይገርመኛል። ትልቅ እኮ ነው እግዚአብሔር፣ በጣም ትልቅ፣ እኛ በጣም ትንንሾች። እና እኔ በጣም ነው እና ጌታ ብርክ ያርጋችሁ ወገኖቼ። እና በጌታ ፍቅር በጣም ነው የምወዳችሁ። አሁን ጌዲዮን ላይ ነው። በተረፈ ትንሽ ተወያዩና ፕሮግራም ከሌለን አቤሜሌክ ደግሞ አቤሜሌክን ማየት አለብን አይደል? አቤሜሌክ ምን አይነት እንደሆነ። አሁን አቤሜሌክ ራሱን ያስነሳ 3 ዓመት እስራኤልን የገዛ ሰው ነው አይደል? አታስታውሱትም? እንዲህ አይነትም መሪ ሊነሳ ይችላል። በራሱ ፈቃድ፣ በቲፎዞ፣ በንግግር። እሱ ምን አደረገ? እሱን እናያለን። እና ጌታ ይባርካችሁ። ተባረኩ። ትንሽ ተወያዩና okay፣ እሺ፣ ትንሽ ግማሽ ሰዓት ያክል አውሩና ተነጋገሩና የአቤሜሌክን ደግሞ አጭር ስለሆነ ማለት ነው፣ አጭር ስለሆነ በአጭር ንግግር እንዲህ አይነትም ቤተ ክርስቲያን ውስጥ ሊነሱ ይችላሉ። እንደ አቤሜሌክ አይነት ዝም ብሎ እንዳይመስለኝ። እንዲህ አይነት በአፋቸው የሚነሱ ነፍሰ ገዳዮች፣ የሚያጠፉ፣ ቅዱሳንን የሚያጠፉ፣ ቤተ ክርስቲያንን የሚያጠፉ ግን የሚነሱ እንዲህ አይነቶችም አሉ ወገኖቼ። ይህንን አመጣጥነን አስተያይተን ነው መሄድ ያለብን። እና ጌታ ብርክ ያርጋችሁ።